እንደምን ዋላችሁ?
እግዚአብሔር ይመስገን።
ወደዚህም ፕሮግራም እየገባችሁ ያላችሁ ሁሉ ሁልጊዜ ከ10 ሰዓት ጀምሮ እስከ 12 ሰዓት ሐሙስ ሐሙስ ሁልጊዜ ልዩ ጊዜ ወይም ልዩ ፕሮግራም በሚል የሳምንት ፕሮግራም አለን። ቀኑን ለማሰብ ያህል እንግዲህ ዓመቱ ሊያልቅ ነው። በዚህ በኢትዮጵያ ካላንደር ዛሬ ነሐሴ 23 2016፣ በፈረንጆቹ August 29 2024 ከሰዓት በኋላ በዚህ በኢትዮጵያ የሰዓት አቆጣጠር ከ10 ሰዓት ጀምሮ የምናደርገውን ፕሮግራም በአንድ እንደወረደ ቃል እንጀምራለን። የማርቆስ ወንጌል ምዕራፍ 4 ቁጥር 39 መጨረሻውን ወይም 40ን ብቻ አነባለሁ። ከእሱ ቃል ተነስተን እንደወረደ ይሄ አሁን አብሮን የቆመ፣ በመቆሙ ደግሞ በተገለጠ መልኩም በሰማይም በምድራይም ተጽዕኖ ከሚያደርግ የጨለማ ኃይል በላይ ተጽዕኖ ማድረግ ምን ማለት እንደሆነ በአጭር አስቀምጣለሁ። እዛው መልእክቱን እያወጣችሁ በመላው ምህዋር ዓለም ላይ እግዚአብሔር የሰው ልጅ ከነበረበት እስራት ነፃ ወጥቶ በልጁ በኩል ወደ ሰማይ ስፍራ በቀኝ ሲያስቀምጠው ከምንም ተጽዕኖ በላይ እንዲቀመጥ ነው። ኢሳይያስ 25 ላይ ብዙ ማንበብ አያስፈልገኝም። ከ6 ጀምሮ አንድ መልእክት ይናገራል። እግዚአብሔር በዚህ ተራራ ላይ ምን ያደርጋል? ታላቅ ግብዣ ያደርጋል ይለና የግብዣውን አይነት ጭምር ይናገራል። የምፈልገው ተጽዕኖ ነው እንጂ አሁን ያንን ግብዣ እግዚአብሔር በትክክል አዘጋጅቷል። አንድ ሳሙኤል የሚባል ነቢይ በነበረበት ዘመን አህያ የጠፋበት አንድ ሳውል የተባለ ሰው በቃ አህዮቹ ሊገኙ አልቻለም፣ ባለ ራእይ የለም ወይ እዚህ አካባቢ ብሎ ጠየቀ። ድሮ ባለ ራእይ የሚል ስያሜ ይሰጠው ነበር ለነቢይ። ባለ ራእይ ማለት የሚያይ ማለት ነው። ብዙ ጊዜ ነቢይ መሆንና ባለ ራእይ seer ይሉታል በእንግሊዝኛ፣ ትንሽ ልዩነት አላቸው። ግን ልዩነቱን ተራው ሰው professional ካልሆን አያውቁትምና ባለ ራእይ የለም ወይ ትንሽ የሚያይልን አህዮቹ የቱጋ ምን እንዳሉ ለማወቅ ኃይል ሲንቀሳቀስ አለ። ለእናንተ አላቅም። እንግዲህ እግዚአብሔር በለቀቀልን መጠን የመጀመሪያ ሁልጊዜ ሶስተኛው መለኮታዊ የክብር ዞን የሚባል አለ። ሁለተኛ የመልአክ የክብር ዞን አለ። ደግሞ አነስተኛው ግን መንፈሳዊ ስለሆነ ነው እንጂ ከሱ በታች አለ። በዘር ደረጃ ወይም በሰዎች ቋንቋ ደረጃ የሚሄድ የክብር ዞን አለ። ከሱ በታች ያለው እንደ ዞን አይቆጠርም። ግን ኢየሱስ ሞቶ ከተነሳ ወዲህ ሁሉነኝን የሙታንና የፍጥረት በኩር ከሆነ ወዲህ ያሸነፈው የተፈጥሮና ሰው ክፉ ደግ አውቆ የሚያንቀሳቀሰው የተፈጥሮና የሰው የክብር ዞን የሚባል አለ። በክርስቶስ ያለው የተሻለ ነው። ከዛ ያነሰው ግን በጨለማ ውስጥ ነው ያለው ወይም በእርግማን ውስጥ ነው ያለው። ለምንድን ነው አሁን ኃይል ሲንቀሳቀስ በየትኛው ዞን ነው እየተንቀሳቀሰ ያለው የሚል አስፈላጊ ነው። ያለንበት ዘመን የሚያስጨንቅ ዘመን ነው። ከተራ ትንሽ እንጀምር። በሰው ልጆች ዙሪያ የሆነ ወረርሽኝ ከፊታችን አለ ብለን ኮቪድ-19 በፊት ነበር፣ HIV የሚባል ቀድሞ ነበር። አሁን ደግሞ የፈንጣጣ የሚባለው ነገር ኢትዮጵያ ውስጥም አንድ ተገኘ፣ አፍሪካ ውስጥ እየተስፋፋ ነው። Europe ም አንድ ተገኝቶ እንግዲህ ይቀጥላል። ወረርሽኝ ሊመጣ እንደተዘጋጀ እየተናገርን ነው። ከዛም የከፋ የአየር ብክለት ያለውም ሊመጣ ይችላል። ይሄኛው የታወቀ ነው። ፈንጣጣ ዛሬ እንግዳም አይደለም ለዓለማችን። ኮቪድ-19 እንግዳ ነው። የሚመጣው ወረርሽኝ ደግሞ ምን የሆነ ነው? እንግዳ። በግብፅ ምድር አይተው የማታውቀውን ሁሉ ምን አመጣብሃለሁ እንደሚል፣ በሽታ አመጣብሃለሁ እንደሚል እንደዚህ አይነት መቅሰፍቶች በስተመጨረሻው ዘመን ይንቀሳቀሳሉ። ማውራው ከምናየው ልጀምር ብዬ ነው። ከምናየው ውጭ የማናየው ደግሞ ትልልቅ ነገሮች ይኖራሉ። ምሳሌ ልክ በዳንኤል ዘመን በፋርስና በሜዶን አለቃና መልእክቱን ይዞ በሚመጣው ገብርኤል መሃል ምን ነበር ይላል? ሰልፍ ነበር ይላል። በዳንኤል ዘመን ትንቢተ ዳንኤል ላይ ተጽፎልናል። 21 ቀን የፋርስና የሜዶን ምን አለኝ አለቃ። ስለዚህ ይሄ አሁን ከምንለው ከሚታየው አሁን ወረርሽኝ ከምንለው ትንሽ ወጣ ስንል ደግሞ ይሄ revival እንዳይንቀሳቀስ ከገሃዱ ዓለም ተጽዕኖ ሌላ ታላላቅ ጦርነቶች ሰማይ ላይ ይኖራል። አሁን እነኝህን ለማስቀመጥ ያህል በመጨረሻው ዘመን ባለ 12 ጥርስ አውሬ ትነሳለች። ትንቢተ ዳንኤል ላይ ተጽፏል።
ከ Europe 12 ነገስታቶች ይኖራሉ። ሶስቱ ይነቀሉና አንድ ከላዩ ላይ አይን፣ በቀንዱ ላይ አይን ያለው የሚናገር ሐሰተኛውን መሲህ ምን የሚያደርግ የሚያመጣ ይመጣል። እና ነገሮች የማስቀምጠው እዛ ያሉ ደግሞ የማይታዩ አሁን የሚከለክለው አለ ብሎ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ላይ የሚናገረው ሀሳብ አለ። የምፈልገው ምንድን ነው? አሁን በዚህ ሰዓት ከሚታየው ስጀምራችሁ እናንተ የሚያስፈልጋችሁ እዛ ሶስተኛው የክብር ዞን ላይ ምንድን ነው ያለው? ወሳኝ እሱ ነው። ይሄኛውን በሙሉ ይጫናል። ዝም ብለን ጊዜ ተፈጥሯዊም ነገሮች የራሳቸው ይሄ climate change በሚያመጣው ንጹህ ውሃ ከማጣት የተነሳ፣ ንጹህ የምንተነፍሰው ነገር ከማጣት የተነሳ፣ ወቅቶች ተዛብተው ከፍተኛ ፀሐይ በመምጣት ረሃብ፣ ደግሞ ከፍተኛ ዝናብ በመብዛት ምን ጎርፍ እያለ ከዚህ ልጅም ከሚታየው እንድትነቁ ነው። አንዳንዱ ሰው ከአካባቢው በስተቀር እንደ ጥሩ ገበሬ ገበሬ ሲጸልይ በቃ የሚያያት ዝናብ አለች ወይ፣ ልጆቼ እንዴት ናቸው፣ ሚስቴ እንዴት ነች ይላል። ከዛ የሚያየው ጎጆ ቤቱንና ምኑን ነው እርሻውን። የድሮ ነው ማወራው፣ የጋርዮሽ ወይም የምን ማህበር ላይ የፊውዳል ምናምን ላይ። አሁን ያ ዘመን ላይ አይደለም ያለ ነው። 21ኛው ምዕተ ዓመት ላይ ዓለም ሁሉ በአንድ ወረቀት እየተገለጠች፣ ምድር ሁሉ ክብ ሆና እንደምትሽከረከር ቀንና ሌሊት እንደምታመ ጥፍጥፍ ሆናለች ነው የሚሉት። ሌሊት 9 ሰዓት ከፍተህ አሜሪካ ሀገር እየሆነ ያለውን በቲክቶክህና በምን በፌስቡክ ስለምታይ ዓለም ሁሉ እዛው ላይ ጠንካራ ቅባት ያላቸው መንፈሳቸውን ያሻግራሉ። በምን? በቲክቶክ፣ በፌስቡክ፣ በዩቲዩብ። ከዛ ይቀጥላል። ዲሽ አለ። ከዲሽ አልፎ ደግሞ ዛሬ መብራት አለ። የኛ ሀገር መብራት ነው በጣም የሚያስቸግረን እንጂ ብዙ ሀያላን ሀገሮች የኒክለር ጨረር ነው የሚጠቀሙት። ይሄ ማመንጫቸው ከጃፓን ጀምሮ ትልልቅ የኒክለር ማብላያ የሚባል አላቸው። እንደ ጀርመን እንደ ፈረንሳይ አምስት ትልልቅ አላቸው። ቀንም ሌሊትም ኢንዱስትሪም ሆነ ምን ሳይጠፋ ምን የሚል። ስለዚህ ምሽቱ ለብዙ እንደኛ አደጉ የተባሉ ሀገሮች ሌሊት ምን አይጠፋም፣ መብራት አይጠፋም። ስለዚህ በሌሊት ማንኛውንም ስራ ሊሰሩ ይችላሉ። ወዴት እየሄድኩ ነው? ላስቀምጥ የምፈልገው ነገር ምንድን ነው? ግልጽ ነኝ። ከገሃዱ ጀምሬ እኔ የምፈልገው ግን ሶስተኛው የክብር ዞን ውስጥ መልእክት መስጠት ነው የምፈልገው። ስለዚህ በልባችን እንወቅ። የመጀመሪያ በስጋችን ላይ ስለሚንቀሳቀስ በሽታ፣ የቱ ስጋችን ሲባል አሁን የፈለግኩት ተጽዕኖን ነው። ተጽዕኖ ለማንሳት ኢሳይያስ 25 ላይ ሄጄ ነበር። ያ ተራራ ላይ ግብዣ ሲደረግ ያረጀ ወይን ጠጅና የሰባ ጮማ፣ ያ ተራራ ብዙ ጊዜ የከፍታ ምሳሌ ነው። የምስራች የሚሰቡ እግሮች በምኖች ላይ ነው የሚለው? በተራሮች ላይ። ስለዚህ ተራራው ላይ ግብዣ ሳለ ተጽዕኖ ያለበት ግን ከታች ህዝብ አለ። አንዱ በከባድ መሸፈኛ ውስጥ ያሉ በተጽዕኖ ውስጥ ያሉ አሕዛቦች ይላል። ሁለተኛ በመጋረጃ የተያዙ ምኖች ወገኖችንና በአሕዛብ ላይ ያለውን መሸፈኛ በወገኖች ላይ ያለውን መጋረጃ ምን እላለሁ ይላል? አነሳለሁ፣ ወይም በጥሩ በእኛ ቋንቋ እገፈዋለሁ። አሁን የፈለግኩት እንግዲህ ሲገፈፍ ሐዘንና ለቅሶ ሸሽቶ ደስታና ተድላ ይሆናል ወደሚል ይገባል። እማየውን ለማስቀመጥ ነው። ምን እያልኩ ነው? ከዚህ ከክብሩ ሶስተኛ ዞን በታች ፍጥረት ሁሉ መገዛት ስላለበት ከታች ጀምርና አንድ ሰው በክርስቶስ ሆኖ የእሱን መንጋዎች ወይም ቅዱሳን ከዛ አሕዛብን ነፃ ሊያወጣ ወደ ዓለም ሁሉ ሂድ ተብሏል። አንዱ ተጽዕኖ ወረርሽኝ አወራው፣ መሬት ተናደ አወራን። ይሄ የምንሰማቸው በሰው ስጋ ላይ እስከ ስጋ ሞት የተጫነ ምን አለ? ተጽዕኖ አለ። ታዲያ መሄድበትን እኔ አውቃለሁ፣ ያሳየኛል። ወደዛ ለመሄድ ሰብሰብ ያለ ልቦና፣ ሰብሰብ ያለ መመልከት ካሌላችሁ አታገኙትም። ልክ mathematics ሰው ሲማር X Y ምናምን ይልና ከዛ X ሳያወርድ አብረህ ካልወረድክ አይሰራም። ለዚህ ደግሞ concentration የሚባል ነገር አለ። ለዚህ ነው ሰው ሲጸልይ concentration እንዲኖረው እንዲህ ብሎ አይኑን ጨፍኑ። ግን ደካማ ደግሞ እዛ ውስጥ ሆኖ ሌላ መናፍስት ይዋጋው። አሁን የምንለው እዛ ላይ እግዚአብሔር ልክ እዚያ አሁን ስቆም የሚንቀሳቀስበት ሲንቀሳቀስ የማየው ኃይል አሁን የምለው በሶስተኛ የክብር ዞን የትም ቦታ እንዲደርስ አሁን እስር ላይ ያሉ አሉ፣ እየተገረፈ ያለ አለ፣ ምንድን ነው ወረርሽኝ ይዞት ሊሞት ያለ አለ፣ ወዘተ ወዘተ። የሰው ስጋ ላይ ምን አለ? ተጽዕኖ የሚሰማችሁ ከሆነ ደነዝ ሞልቷል። አህያ ምን ብላለች ተብሎ እንደተባለ እኔ ከሞትኩ ሰርዶ አይብቀል እንዳለች አንዳንድ ሰው በተፈጥሮ ያው ደደብ ይሻል ይሁን አህያ ይሻል ይሁን አላውቅም። ያው ሁለቱም አንድ ናቸው። አህያዋ ማሰብ እንደማ ወይም አዞ ልበል፣ አዞ በቃ የሚበላውን ለመፈለግ ምንም ነገር ይከረታተፋል። ከዛ ውጭ ማሰብ አይችልም። ምን የለውም አዞ ምን የለውም ይባላል። እምባ አያዝንም። እዚህ ውስጥ ማዘን የለበትም። አደራችሁን ይሄ ሁሉ ምለው ስለ እናንተ አላውቅም። በእኔ ላይ ያለው አሁን እየተናገርኩ ባለሁበት ይህ የሶስተኛ ክብር ዞን በሙሉ ቦታ ላይ ሄደው በቃ ፕሮግራም ብዬ እስከ ቆምኩ ድረስ ልቤ እዛ ድረስ ይቃትታል። ምን ያህል አቅም አለ ሲባል መልእክት ለመናገር ነው። አንድ ሰው ይሄን ነገር ለማድረግ ሲፈልግ ምን ያህል አምኖስ መሄድ አለበት? የተሰጠኝ መልእክት እዛ ጋር ሁላ ነበቡ ያለው ይሄ ስለሆነ አሁን ማንም በክርስቶስ ከሌለ already ስጋው አንድ በእርግማን ውስጥ ነው ያለው፣ በአዳማዊ እርግማን የወደቀው አዳም። ሁለተኛ የሰው ልጅ ክፉ ደግ ከማወቅ ሌላ በአንድ ቋንቋ ሰናዖር ግንብን እሰራለሁ ብሎ ዛር ተጭኖት ነው ያለው። በነገድ በቋንቋ በሕዝብ ውስጥ የምትሰራ ዛር የምትባል ታላቂቷ ባቢሎን ተጭነዋለች። ምኑን ተጭናለች? ስጋውን። ሁለተኛ ስጋውን እዛው ላይ አዳም ከወደቀ ጀምሮ በምን ተጽዕኖ ውስጥ ነው ያለው? በሰይጣን። አባታችሁ ዲያብሎስ ነው ይላል ኢየሱስ በተደጋ even አይሁዶቹ በማን አለን የሚሉትን እግዚአብሔር ከኛ ጋር ነው በዝሙት አልተወለድንም የሚሉት እንኳን በዛ ተጽዕኖ ውስጥ ነው ያሉት። ወዴት እየሄድኩ ነው? እየሄድኩ ያለሁት ይሄ የሶስተኛ ክብር ዞን እንዲገፋ ነው። በምንናገረው የስልጣን ቃል መጠን እግዚአብሔር ስለሚሰራ no ልቤ አይቀበለውም፣ እኔ ይህንን አምናለሁ ብሎ ሰው ሁሉ ያመነውን እንዲለቀው release ይደረጋል። ለእሱ እንግዲህ ላነብ እየተዘጋጀው ነው። ላነብ ስዘጋጅ አይናችን ፊት በተግባር ያለውን፣ በተግባር ማለት በሁኔታ ያለውን የተፈጥሮ ነገር አወራው። ተፈጥሮ እንግዲህ በሽታ አወራው። ስለ ነፍስ የዕለት እንጀራ ማውራት ይቻላል። የዕለት እንጀራ፣ ልብስና መጠለያ። ከዛ ትንሽ ሰፋ ስናደርገው ትራንስፖርት ምናምን ተብሎ በሰውና በተፈጥሮ ዓለም ያሉ አልተገዙልንም ይሆን? ገዝተናቸው ወደሚቀጥለው ክብር ላይ ነው። የባህል መናፍስትን እየገዛን ነው። ወይም ሰዎች በነገድ በቋንቋ በሕዝብ ተከፋፍለው በላያቸው ላይ የሚሰሩ ዛሮች አሉ። እነሱን ምን ያህል ገዝተናቸው? አደራ ልሰጥ ያልኩት መልእክት ያየሁት ጋር ደርሳል። በጣም የምፈልገው ሌሊት የማየውን ነው። ታዲያ አሁን ሰዎች በምድራዊ ነገስታት በሏቸው፣ አሁን በሚባለው የባህል መናፍስት በሏቸው፣ ትንሽ ከባህል እንውጣ በሉ። ከባህል መናፍስቶች ሌላ ጂኒ የሚባለው ይሄ አጋንንትና ዛር ተደባልቆ የጥንቆላ ዓለም witchcraft world አለ። ጥንቆላ ማለት በባህር ውስጥም በአየር ውስጥም ከሰይጣኑ ዓለምና ከማሪኑ ዓለም ተዳቅለው የሚሰሩ ጥንቆላን የሚያንቀሳቅሱ ጠንቀኛ ማለት ነው። ጥንቆላ አንዱን አንዱ በመርገም የሚያባላ ውሸት በመናገር ብቻ የሚሰራ የሰይጣንና የዛር ድብልቅ የሆነ አካባቢን ተጽዕኖ አድርጎ ይይዛል። በገሪባዎች ላይ ይቀመጣል። በተለያዩ ይህንን በሚሰሩ የጥንቆላ ዓለም ሰራተኞች ጫት ይቀሙ ነው ይሉና ይወረውሩታል። ይሄ ብዙ ጊዜ የሶሪቲው ጠንቋይ እንደምላችሁ በየሰፈሩ በየከተማው ላይ ገዢዎች አሉ። እኛ ጴንጤዎች የቱ ጋር ነን? ይሄ ውስጥ ካልነደደ ምንም ጥቅም የለም፣ አታስፈልግም፣ አንተ እንቅልፋም ነህ ወይም እንቅልፋም ነሽ። እንደዚህ አይነት ይህንን ለመለወጥ የሚቀጣጠል ልብ ነው የሚመስል። ልክ ኢየሱስ በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ምን ይላል ይፈልቃል ብሎ ውስጡ የሞላው እንግዲህ ወደዛ ሙላት ማን እድለኛ ነው የሚደርሰው? በጌታ የሆነ ይህ ትውልድ ማንን የሚፈልግ? እግዚአብሔርን የሚፈልግ ትውልድ ነው ይላል መጽሐፈ ምሳሌ። እዛው ላይ ይላል እኮ ሽፋሽፉን ከፍ የሚያደርግ እኔ ከኔ በቀር ማንም የሚል ምን ትውልድ አለ ያለ ሽፋሽፉን ትዕቢተኛ ትውልድ በሞ እርኩሰቱን የማያውቅ ትውልድ አለ ይላል። በሞ አባትና እናቱን ምን የሚል የሚሰድብም ትውልድ አለ። የቱ ትውልድ ነህ አንተ?
እዚህ ጋር ይሰማ፣ እዚህ ጋር ቁጭ ያለ እዚህ ጋር ምን ይሰማል? ምን የሚወድ ትውልድም አለ። ገንዘብ ብቻ። መጽሐፈ ምሳሌ ላይ ምን ይላል? ገንዘብ በፈለጉት ቁጥር እንደ ንስር ነው ይላል። ለምን እግዚአብሔር በንስር ስም ተሸከምኳቸው እንደሚል ገንዘብ ሌላ አምላክ ነው። ስለዚህ ገንዘብ ድንገት በጣም በጓጉ ቀን በጣም በተመኩበት ክንፍ ያወጣል ይላል እንደ ንስር በሮ ይሄዳል። አለቀ። ሸለቆ ያሳየኛል። ለምን ያሳየኛል? ብዙ ጊዜ አብሶ ቅዱሳን ተብለው በገንዘብ ላይ በጣም የሚራቡ ሰዎች ጨለማው ለጥፋታቸው ልክ ጳውሎስ አንዳንዶች ገንዘብን ሲመኙ ራሳቸውን ምን አደረጉ እንደሚል አስወጉ እንደሚል ለመወጋት ተሰልፈው የተሰጡ እንደ ይሁዳ አስቆሮጦስ ሊኖራቸው ይችላል። በትክክለኛ እውነተኛ ጴንጤ እግዚአብሔርን የሚቃጠል ሰው ጊዜ ክንፍ አውጥቶ ይሄድበታል። ምን ሆኖ እንዳይገኝበት ላዩ ላይ ጣዖት አምላክ ሆኖ እንዳይገኝበት። ሁልጊዜ ለአንዱ ጌታ ትገዛለህ፣ አንዱን ትንቃለህ፣ አንዱን ትወዳለህ፣ ለአንዱ ትገዛለህ፣ አንዱን ትገዛዋል። ካልገዛ ገንዘብን ወንድሜ ትንሽ ገና ነው፣ አልተገረዝክም። ገና የመጎምጀት ርኩሰት አለብህ። ሁለተኛ ከመጎምጀት ቀጥሎ ደግሞ ገንዘብን ጣዖት ካረክ ያልተቀደሰ ገንዘብ እጅህ አለ። አሁንም ኃይል ይሄዳል። ለምን ይሄዳል? እናንተ እኮ በጣም ቁጭ ብላችሁ ደልቷችሁ ነው ያላችሁት። አታውቅም። በከፍተኛ ተጽዕኖ አሁን ነፍሱ ከስጋው ሊለይ አንዳንዱ ሰው በጥይት ውስጥ አለ። አንዳንዱ ሰው አሁን በምላችሁ ዛር ቀስፎ ተይዟል። አንዳንዱ መውጫ አጥቶ በሰንሰለት ታስሯል። በዚህ አሁን በምለው የጥንቆላ ዓለምና የሃይማኖት ብዙ አይነት አለ። አጋንንት የሚመለክበት ሃይማኖት አለ። ውሸተኛ religious የሃይማኖት አጋንንቶች አሉ። ተመሳሳይ መንፈስ መስሎ ሐዋርያ ነኝ ምንድን እያለ እየቀጣ እየተጨነቀ ስባል ተጽዕኖ ውስጥ ያለ እነኚህ ሁሉ በጌታ የሌሉ ናቸው። እዛ ላይ ወደ ጌታ ስናመጣው ደግሞ ጌታ ቤት ውስጥ ተጨንቀው በጴንጤ ሟርት የተያዙ ወይም አመፃ የሚያረጉ አገልጋዮች ከነሱ ክብር በቀር ከነሱ እንደ በለዓም ከመያዝ በስተቀር በእነሱ ተጽዕኖ ውስጥ ያሉ ሰዎች አሉ። ኃይል አሁንም ሲሄዳል። ሶስተኛ ለምን እግዚአብሔር አይኑ እንደኔና እንዳንተ አይደለም። እግዚአብሔር አይኖች በምን ሁሉ ያሉ በምድር ሁሉ እንጂ በእኛ በሞ አይነት እንደዚህ Universal United Divine Center ብለን በምናምን የእግዚአብሔር አይኖች፣ የልጁ አይኖች፣ የመንፈስ ቅዱስ አይኖች ከሰማይ ስፍራ መለኮቱ ተዘርግቶ ሁሉም ቦታ አይነ አሉ። ሁሉንም ቦታ መለኮት ስለሆነ በአንድ ጊዜ ምን ይላል? እዛ ጋር ያሁን ሶስተኛ ክብር ዞን ላይ ጭክን ብላችሁ ካልደረሳችሁ አንዱ የሚያየውን እናንተ አታዩ። ልክ ያለው ኤልሳ የተባለ ነቢይ ሂጂ ወንድ ልጅ ትውልጅ፣ ኧረ አይዋሽ ነብይ አይዋሽ አለች። ምን ነው ስትባል ባሌ ሸምግሏል፣ ስለዚህ ምን የለኝም። በአመቱ ግን ወንድ ልጅ ወለደች። ከዛስ ስላላመነችው እግዚአብሔር ለካ ይጠብቅ ነበር። አንድ 5 ዓመት ሲሆኑ ከአባቱ ጋር እርሻ ሲሄድ ታመመ። ከዛ አመጣችው እቅፉ እንትኗ ላይ አርጋው ጭኗ ላይ ሞተ ሞተ። ከዛ ሮጣ ያዘጋጀች የነብዩ አልጋ ላይ ያደረገችው። አህያዬን ጫኑልኝ አለች። ሽማግሌ አታይም እንዴ? ያለ ጊዜው ማን ጋር ነው የምትሄጂው? ነብዩ ጋር አለ። አይ እኔ እሱ ነው ድሮም የሰጠኝ፣ ስለዚህ እሱ ጋር። አህያ ከሩቅ ስትመጣ አህያ አወቃት። ሄድ እስኪ ጠይቃት ምን ሆና ነው አለ። አልተናገረችም። አሁን የፈለጉት ምንድን ነው? የኤልሳ አይኖች ምንም ነቢይ ቢሆን ጉዳዩን አላየም። ዞኑ ከመልአክ ከመለኮት ምን ያለ ነው? ዝቅ አይም እዛው ጋር ሄዶ መጣ። ማን ስጠኝ አለ ስትለው ነው ልጁ ሞተ እንዴ? ወዲያው ደግሞ ምን አለ? በትሩን ሰጠው። ሄደ ሮጣ ጫነበት። የተቀባ ሰው ስለሆነ ይነሳል አለ። ሴትዮዋ ግን አልለቀውም አለች። ምኗ ጎዶሎ ነበር? እምነቷ። በቃ ተከትላ እንጨቱን መሄድ አልቻለችም። ልጇን ከመውደዷ የተነሳ ነቢዩን አልለቅም አለች። እንኪያስ ቀንና ሌሊት ወደሱ አይፈርድም። ስለዚህ ለውጥ ለመስጠት አሁን ስለ ሰዎች ላውራ እንጂ ስለ እኛ ላውራ እንጂ የመጀመሪያ ለውጥ እሱ አይደለም። ውሃ ምድርን እንደሚሞላ የእግዚአብሔር ክብር ምንን ምድርን ሁሉ ምን ይላል በመሙላት ይታወቃል። እንደም የመጀመሪያ ራባችን ዓለም ሁሉ እንዲህ ባለችበት የአምላካችን ክብር የት ሄደ? ይህ ሁሉ ተጽዕኖ ለማሸነፍ የሚችለው የአምላካችን ሞገስ የአምላካችን ግርማ ማስፈራቱ ወዴት አለ?
ኤልሳ ብድግ አደረገና የኤልያስ አምላክ ወዴት አለ ብሎ ጠየቀ። ጥያቄው በጥያቄ ተመለሰ፣ አልተከፈለም። የኤልያስ አምላክ ብሎ መታው ይላል። ስለዚህ በኢየሱስ ስም መምታት ይሁን። ምን መታ አሁን ለምን ብለን ነው? ፍጹምነት እንዲኖረን በኪዳን በሰንበት ረፍት ውስጥና በኪዳን ስላለን እግዚአብሔር መጀመሪያውኑ በምናየው ሁኔታ ላይ በኋላም አሁን በምናመራው የሃይማኖት ሰፈር መጨረሻ በማን ቤት ውስጥ ምን ይታይ? ክብርህ ታይቶ ክበር፣ ስምህን አሳውቅ። የመጀመሪያ ቅናታችን ይሄ። ሺህ ጊዜ ሰው ሁሉ ቢያልቅ አሁን ምለው ወረርሽኝ ቢወራ እግዚአብሔር ከሁሉ በላይ ምኑን ያከብራል? ስሙ። ክብሩን ለማንም ምስጋናውንም ለምን አይሰጥም? ለጣዖት አይሰጥም። ስለዚህ ቅናታችን ራሱ መስተካከል አለበት። እንደው ሰው ሲቸገር ስለ አይደለም፣ እግዚአብሔር ሆይ ለምን እዚህ ሰው ላይ አትከብርም? አንተ ክበር። ቀጥሎ ሰውየውን ቅኝት ይፈልጋል። አሁን ቅኝት የለንም። ብዙዎቻችን በምናየው በምንሰማው ስለምንሄድ ቅኝት የለንም። ሌሊት ወዳየሁት እንግዲህ የጠቃለል ነው። አሁን ተራ ያየሁት ምንድን ነው? መሸፈኛና መጋረጃ እንደያዘ እዚህ አሁን ያየሁት በሰው በሀገራችን የሚሆን ከዛ በሌሎች በሀገራችን በአንድ ሰው ተጽዕኖ ምድሪቷ ተጨንቅ ብላ ተይዛለች። ምድር በሰማይም በማይታየው ዓለም ነው በሚታየው በማይታየውማ ብሎ ብሎ የማይታየውን ዓለም ሸፍኖ ወደሚታየው ዓለም ወደ መጨረሻው አፍንጫ ላይ ደርሷል። 3 ቀን፣ 3 ሳምንት፣ 3 ወር፣ ያለዛ 3 ዓመት። እዛ ዓመት ውስጥ አንገባም ብለን ቆመናል። ሶስቱ ወር ሳምንት ወር ደግሞ መስከረም ላይ ይጠናቀቃል። መስከረም መጨረሻ ድረስ ይጠናቀቃል። ስለዚህ እዛ ድረስ ይህ ተጽዕኖ እንዲሰበር መቆም የኛ ፋንታ ነው። በመንፈሳዊ ይሰራል፣ በምናይም ይሰራል። በመንፈሳዊ ሲሰራ ደጋግሜ ነገር የጴንጤ ሟርት አብሮት አለ፣ ድግምት አብሮት አለ፣ ጥንቆላ የለም አብሮት አለ። ዛሬ የለም፣ የሰው ጥበብ የለም፣ ጠመንጃ የለም አለ። አያቶላ ኮሜኒን ደጋግሜ እነግራችኋለሁ። አሁንም ኃይል ይሄዳል። ይኸውላችሁ አንዳንዴ አንድ እግዚአብሔር ሰው አለ አሜሪካ ሀገር፣ ስሙኝ በደንብ። የሚገርማችሁ በጣም ጾሜ ጸልዬ ምናምን ዝራፍ ምናምን ያልኩ ቀን አለ ምንም ብዙ እንቅስቃሴ የለም፣ ግን አምኜ አገለግላለሁ አለ። አንድ ቀን አንድ ነገር ሆነ አለ። ከፍተኛ ዝናብ ዘነበ አለ። ምንም ሰው መምጣት እስከማ 25 ሰው መጣ አለ። ያ ሁሉ እንትን አዳራሽ እንዴት ይምጡ? ከፍተኛ ጎርፍ በረዶ ምን ብሎ በቃ አልኩና ምን አደረኩ አለ፣ ያዘጋጀሁትን ምናምን አስቀመጥኩና እስኪ ትንሽ ላነቃቃቸው ብዬ አንድ ቃል ወሰድኩ። ምን ሊያደርግ ነው እየሰበከ ያለው? ሊያነቃቃ የሆነ አነቃቃሁና እስኪ አንዴ እንዘምር ምናምን ቱዋ ብሎ መንፈሱ አለም ወሰደኛል። ከዛ እያሉ ሄጄ ለካ እንትኑ ላይ እነሱ እያመለኩ ቁጭ ብዬ ባዶ ሰው ጸጥ ያለ። ከዛ ኮቴ ይሰማኛል። ከዛ ትልቅ ፈረስ ላዩ ላይ መልአክ ሆኖ እየጋለበ እየመጣ ከዛስ የሆነ በክርታስ የተጻፈ ሰጠኛል። ጮክ ብዬ ማንበብ እኔ ለካ በመንፈስ ዓለም ላንብበው እንጂ በምንም እየተነበበ ነው። ጸጥ አሉ አሉ ደንግጦ ዝም ብዬ 30 ደቂቃ አነበብኩት አለ። እነሱ ቀዱት አለ። እኔ ዝም ብዬ አነባል። ከዛ ያው ፈረስ ተመልሶ ይዞት ሄዳል። ሳይ ቁጭ ብያለሁ እዛ እንትኑ ላይ ምንድን ነው የነበረው ስላቸው እንዳለ ስለ አሜሪካ የወደፊት ነገር ምን ስታነብ ሰማን አሉት። ሲያመኝ ይኸው ደጋግሜ ኃይል ሲሄዳል። ስለዚህ የሆነ የሆነ ነገር እየሰራ ነው። እኔ አውቃለሁ፣ አምናለሁ፣ አውቃለሁ። ለምን እየሰራ ነው? በቃ አሁን ዛሬ እንግዲህ ብዬ የመጀመሪያ ዝም ብዬ ኃይል ሲሄድ ተጽዕኖ ስላለ ነገር አሳየኝና ከተጽዕኖ ቀጥሎ የተሰጠኝ መልእክት ለመምጣት አንድ ነገር ላነሳ ነው። ዋና ነገር እኔ ደጋግሜ ዋና ነው የምለው። ለምን እለዋለሁ? በደንብ ስሙ። ይሄ የምናወራለት የሶስተኛው የክብር ዞን ብዙ ይሄ የመጨረሻው ዘመን ፍጹም መልእክት አካባቢ አንድ መልእክት አለ። ብዙ ጊዜ የምናገረው ኢየሱስ በዮሐንስ ራእይ ላይ በመልአክ ክብር ደረጃ በመጣ ጊዜ ይሰጠው የነበረ አንድ መልእክት አለ። እኔ የዳዊት ስርና የንጋት ኮከብ ነኝ የሚል መልእክት ይሰጣል። ምን ማለት ነው? የተገለጠበት ደረጃ የንጋት ኮከብ ነው። ይሄ ብቻ አይደለም። እዛው ዮሐንስ ራእይ ላይ ሰባቱን ማኅተም ሊፈታ ባለ ጊዜ ሰባቱን መናፍስት የሚገዛ ጌታ በሚል ሲገለጥ እንሰማለን።
የምፈልገው ለምንድን ነው? ነግሬያችኋለሁ። በተገለጠልን መጠን ለመስራት አንተ ይህንን ተጽዕኖዎች ለመስራት ምን ያህል እምነት አለ? እምነትህ ከመረዳትህ ጋር ይገናኛል። እምነትህ መረዳትን ይዘህ በአንተ ውስጥ እንደተሰጠህ ጸጋ ነው የምትገለጠው። ለዚህ ነው እንደ እምነታችሁ መጠን ምን ተናገሩ ይላል። እምነትህ ምን ያህል ነው? አሁን የምንላቸውን አሁን የተገለጠ ተራ ተጽዕኖ፣ እኔ የምፈልገው ግን በውስጠኛው ዓለም ያለውን ተጽዕኖ ነው። ሌሊት ያየሁትን ነው እንግዲህ አሁን ላነሳ የምፈልገው። ስለዚህ ወደዛ ለመሄድ አንድ ቃል ላንብብ እስቲ። እስቲ ዮሐንስ ራእይ ላይ ሄዱልኝ። ማርቆስ 4ን የያዙትና አሁን የምናወራው ዮሐንስ ራእይ ላይ ኢየሱስ ከተገለጠበት ክብሮች መካከል አንዱን ላነሳ ነው። እነኛን ጋለሞታዋንና ማንን ሊወጋቸውና ሰይጣን ሊታሰር ባለ ጊዜ የተገለጠበት አንድን ነገር አነባለሁ። ዮሐንስ ራእይ ምዕራፍ 19 ቁጥር 11። በቃ ኃይል ወርዷል። ታዲያ እንግዲህ ያደራል አንተ አንዳንዴ ሊያወርድልህ ይችላል። አንተ ችግርህን ብዙም ችግርም የለባችሁም እንደው ለመናገር ያህል እሺ፣ ዝም ብለህ እንዳታወራ። እሺ፣ በጣም ብዙ ህዝብ ከፍተኛ ተፈጥሯዊ ችግር ውስጥ ነው፣ የሰው ችግር ውስጥ ነው። ዛሮች አስጨንቀውታል። የጥንቆላው ዓለም ይዞታል። አንዳንዱ ተመሳሳይ አጋንንት በቃ መውጫ አጥቶ በብዙ ሰንሰለት ታስሮ ተወጥሯል። አንዳንዱ ደግሞ በእኛ ቤት አሁን የምለው መጋረጃ ይዞት የጴንጤ ሟርት ገጠም አድርጎ ተጨንቋል። አንተማ ጥሩ እኮ ጸጋው ባለበት አካባቢ ስላለ እንደው ሊዋጋ ሊሞክር ይችላል፣ በኖ ይሄዳል። እንዴ እኔ አስታውሳለሁ አንድ ጊታር የሚመታ አንድ ፕሮግራም ላይ፣ የሌሊት ፕሮግራም ላይ በቃ ስላሳለፈው ነገር ሲል ታምራት ኃይሌ እንኳን ያሳለፈውን ብናገር በጣም እናንተ ምን ሆናችኋል? ያኛው በቃ አንድ ጊዜ አለ በቃ አገለግል መጣን የሚበላ ቤቴ የለም አለ። 3 ቀን ሳልበላ እያገለገልኩ ነው። ይሄዳል ያገል በቃ ምንም የሚሰጠኝ ከዛ ምን ላድርግ? አራተኛ ቀን ደረሰ። እዚህ አሁን እንደዚህ ተርባችሁ ታውቃላችሁ? ምድረ ምንድን ነው የሚባለው ሞለፈጥ እንዲህ አይነት ፈተና ቢመጣ ኧረ ኢየሱስ የት አለ? አንድ ኮሎኔል አሉ፣ የድሮ የጉድ ኮሎኔል እና ድሮ ስለ ጨለማ ዓለም ያውቃሉና በጣም ያስተምሩ። አንዱ በጣም ደስ አለውና በቃ ስራውን ተው ብየዳ ይሰራ የት አባቱ ብሎ ጀመራሉ። ከዛ ሲያዩ በዛም ሲሄድ ሰልፍ ነው፣ መናፍስት ያህል ይገስ እንዲህ መቼ ነው የሚያቆሙት አላሉ። መቼ ነው እነኚህ ጨለማዎች ምን የሚሉት? በጣም ሲከብድ በቃኝ በቃኝ ብሎ ወደ ስራው ተመለሰ። አቆሙ እነሱ። ምን ሰጠ ይሄ ሰው? ይሄ ልጅ ይሄ ጊታር የሚመታ እጅ ያልሰጠም። አራተኛው ቀን ተነሳውና አለ በጌታ በኢየሱስ ስም ይሄ ውሃ ክትፎ ይሆንልኝ። ከጉራጌ ብሔረሰብ የመጣ ነው፣ ግን በጌታ ነው የታየው ክትፎ። ሊያምን የሚችለው ምንድን ነው? ከዛ ግጥም አድርጎ የጠጣው ይታወቀኛል፣ ሆዴ ሞላ። ከዛ በአራተኛው ቀን ከዛ ወዲህ ግን ተሰበረልኝ ይላል። እናንተ ምን ፈተና ላይ አለፋችሁ? ታምራት ኃይሌ ዛሬ የምትሰሙት ፓስተር፣ እሺ፣ በጨዋታ በምናምን እንደዚህ ተቸገሩ አይደለም። እኔ ብርድ ልብስ ለብሳ ያገለገለችም ሴት አውቃለሁ። እንደዚህ ተቸገሩ ብዬ አልሰብክም። ጸጋን በደንብ የተረዳ ሰው ያን ያህል ችግር ውስጥ አይገባም። ሲከፍሎልናል በሉ። እሱ ድሃ ሆኖ ባለጠጋ ነን፣ ታሞልን ወይም ተገርፎልን ምን ሆነናል? ይሄ ዝም ብለው ማንም ልፋጫም ክርስትናን ሳያውቅ የቀመሰውን መከራ አንፈልግም። ግን ቢመጣባቸው ነው የምንለው። ለተራ ክርስቲያኖች ወደ ፈተና ምን አትበለኝ አታግበን ብሎ ጸልይ ይላል። ለታወቁ አገልጋዮች ግን መጽሐፍቱ የሚለው እስከ ሞት ምን ሆነ የታመንከው ይሄ በሞ ለመላእክት እኔ በማወራው ከመላእክት ደረጃ በላይ ኢየሱስ ምርኮን ሊማርክ ምን ምርኮን ማርኮ ስጦታ ሰጥቶ ከኃያላን ጋር ምን ሊካፈል ምርኮ ሊካፈል የሄደበት የክብር ዘመን አለው። ያም ዘመን ከሞቶ ከተነሳ ወዲህ አብሮት ነው። ኢየሱስ ከዛ ወዲህ ዳግም መከራ አይቀበልም። ዳግም አይወድቅም። ይወርዳል እንዴ ዳግም? እዛ ሙላት ላይ ስለመገኘት ነው የምፈልገው። እዛ ሙላት ላይ በመገኘት ዙሪያ አደራችሁን የምፈልገው መልእክት ገብቷችኋል። ከተጽዕኖ በላይ ቆመን ለመሄድ እየሰራ ባለ ኃይል ውስጥ ከኛ በላይ አንድ የተቸገሩ ከተቸገሩት በላይ በሙሉ ልናስብ የሚገባን እነኚህ በሽፋን የሚኖሩ በምን የአምላካችን ክብር universe ኡ ላይ ተጽዕኖ ውስጥ አለ። 7000 ለበዓል ያልሰገዱ እንደሚል በዓል በዛ ዘመን እንደነገሰ ሰይጣን ዓለማችንን ይዞ በሚያስጨንቅበት ሰዓት አንድ ቃል ላነብ ነው። እስቲ ካላችሁ ዮሐንስ ራእይ ምዕራፍ 19 ቁጥር 11።
ለምንድን ነው ይህንን ማገለግለው? ያው በምን ደረጃ እያለ፣ በመላእክ ደረጃ እያለ ድንገት ኢየሱስ በአምባ ላይ ፈረስ ሲመጣ ሊያጠቃልልና ለጊዜው በመላእክ ደረጃ ያችን ጋለሞታ ሴት አውሬውን ሰይጣን በሞ ለስንት ዓመት ታሰረ? ለ1000 ዓመት ለማሳሰር በወረደ ጊዜ የተገለጠበትን ክብር ነው ማለት ነው። አሁን ያ ክብር በቅቶ ነው ብዬ አይደለም፣ ሌሊት ያየሁትን ላስቀምጥ ትንሽ ወደዛ ልገፋ ነው። ላንብብ። ሰማያት ተከፍቶ አየሁ። ሰማያት ድሮም ተከፍተዋል። በስጋው መቆረስ ሰማያት ተብሎ ተጽፏል። ይሄ የግድ ወደዚህኛው ዓለም ሊገለጥ ዮሐንስ ያይ ዘንድ ስለተገባው እንጂ ኢየሱስ ሰማያትን ከከፈተ ስንት ዓመት ሆኖታል? 2000 ዓመት ሆኖታል። በስጋው መቆረስ ሰማይን ከፍቷል። በደሙ መርጨት የሰማይና የምድሩን አንጽቶልናል። በዘላለም መንፈስ መልቀቅ ደግሞ በሰማይ በምድር ከምድር በታች ያሉ እስራት ሁሉ በጥሷል። የሞትና የሲኦል ቁልፍ በእጁ ነው። ሰማይና ምድር በማን በሱ ስልጣን ውስጥ እንዳሉ ተጽፎልናል። መኖር ነው ያቃተን። ለምን መኖር አሁን ላስቀምጠው ያልኩት መልእክት አለ። ለምን ይህንን የመኖር ስልጣን ያስወሰዱብን ከቀደሙም አገልጋዮች ቢሆን ካሁኑ ወይም ከድሮ ነቢያት ደካማ ነቢያቶች ነበሩ፣ እንደ ዮናስ አይነቱ መሐሪ ነና ምን እላለሁ፣ እንደ ኤርሚያስ አይነቱ አሁን ይሰብካል፣ ማታ ሄዶ ጨርስልኝ፣ ስድብ እስከ መቼ ነው የምጠጣው? በቃኝ አላገለግልም። ግን አጥንቴ ውስጥ ምን ሆነ? በግድ ያገለገለ ነብይ ነው። በግድ ከማገልገል ጌታ ይጠብቀን። ወዘተ ማአት መናገር ይቻላል። ከራሱ ከነቢያት ሁሉ የበለጠ የተባለ ሙሴ እንኳን በቁጣ አለቱን መጥቶ ወደ ከነዓን ሳይገባ እሱም አብሮ ምን ሆኗል? ከነዓን ሳይገባ ቀርቶ ቢለምንም አልሆነለት። ከአንድም ሶስቴ ለምኖ አልተሳካለትም። የእምነታችን ራስ እና ፈጻሚ ማን ነው? ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ በየትኛው ክብሩ ነው የምንፈልገው? መልአክን በገዛበት ክብሩ አይደለም። ክርስቶስ ኢየሱስ አብን አክብሮ አዎ አብ ሆይ በቀደመ ክብርህ ምን በለኝ አክብረኝ ብሎ በቀደመ ክብሩ ሄዶ ያከበረበትን ቦታ ነው የምንፈልገው። ስንተኛው? ሶስተኛው የምን ዞን? ያ መለኮታዊ ነው። ያ ሁሉን ቻይ፣ ያ ሁሉን ይፈጥራል፣ ሁሉን ያጠፋል። ያ fourth dimension ነው። ምንም ወሰን የለውም። ሁሉም በመቻል፣ ሁሉም በማወቅ፣ ሁሉ ስፍራ በመገኘት የኋላን የአሁን የፊት ሁሉንም ነገር መገለባበጥ የሚችል እስቲ አሜን። ወደ ሰማይ ያወጣል። ሌላ ጥሩልኝ በሽታ የኖረ በሙታን በኩርና በፍጥረት በኩር ይህ ሶስቱን ሰማይ ያለ መናፍስት ብቻ አይደለም፣ መላእክት መግዛት ሁሉ አብሮት አለ። እሱ ብቻ አይደለም፣ እግዚአብሔር በልጁ በኩል ወደ አብ ዘንድ ይሄዳለሁ ቤት እሰራላችኋለሁ ብሎ ለደካሞቹ ተናገረ። ኢየሱስ እንደሆነ ቀድሞውኑ ዓለም ሳይፈጠር በፊት የታረደ በግ ነው። ስለዚህ ሞቶ ከተነሳ በኋላ አዲስ ሰማይና ምድር እዛ ዘርግቷል። እሱ ነው የሚያመጣው። ሰው ስለሚያየው እንጂ አዲስ ሰማይና ምድር በሰው በእጅ ያልተሰራች ምን እግዚአብሔር በቅጽበት እኮ ሰማይና ምድር መስራት አይችልም? ይችላል። ልክ ሞቶ ኢየሱስ ሰማይና ምድር ተናውጦ ሲገባ አዲስ ሰማይና ምድር ተዘርግቷል። መንገዱ የምኑ የሆነ የወርቅ። ከዛስ ኢየሩሳሌም የምትባል ቤተ መቅደስ ምን ቤተ እስራኤል የምትባል ከተማ ወርዳለች። ምን የሌላት ቤተ መቅደስ ዙፋኖች አሉ። ከዙፋኖቹ የሚፈስ የዘላለም ሕይወት ወንዝ አለ። እዛ ውስጥ ነን። አሁን ያንን ልምምድ አሁን የምናየው የሶስተኛውን የክብር ዞን ለምን እንፈልገዋለን ነው። ለምን ወዲያ ማነው ማታ ያየሁትን ነው የምፈልገው። ከዛ ስሙት፣ ማታ ምንድን ያየሁት? እሱን ከመስማታችን በፊት ይሄ ጌታ ለመላእኩ ዓለም ለጊዜው በዚህ መልኩ ተገልጦ ነበር። ላንብብ። ሰማያት ተከፍቶ አየሁ፣ እነሆም አምባ ላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል ይላል። በምን ፈረስ ላይ? በነጭ ፈረስ ላይ የተቀመጠ በጽድቅ ይፈርዳል ይዋጋልም። እንግዲህ በመላእክት ደረጃ ዘመኑ ሆነ። ከመላእክት ደረጃ በላይ ቢሆን ግን በማንኛውም ሰዓት ፍርድ አብሮት አለ። ለዚህ ነው በመላእክትና በዓለም ላይ ምን ትላላችሁ? መፍረድ እግዚአብሔር እንዳያደርግ የያዝነው እኛ ነን። ከዛ ጋር የተገናኘ መልእክት ልሰጥ ነው። ምክንያቱም የዚህ ዓለም ገዢ ተፈርዶበት የዛሬው ዕለት አብቅቷል። ሰይጣን ድጋሚ አይፈረድበትም። ታዲያ በመላእክት የምትፈርዱ ምናምን የሚለው ታዲያ ከተፈረደበት ለምንድን ነው ሌላ ታሪክ የምናመጣው? ከባድ ጥያቄ። ለዚህ ነው ዲያብሎስን ተቃወሙት ምናምን እነ ጴጥሮስ ሲሉ ለምንድን ነው ኢየሱስ ገና እንኳ ድል ሳይነሳው እንደ መብረቅ ሲወድቅ በጠላት ኃይሉ ላይ ምን ሰጥቻለሁ? ድል ሰጥ። በዛ ላይ እንዲህ ያለ የዚህ ዓለም ገዢ አሁን ይመጣል፣ በእኔ ላይ አንዳች ምንም ሊከሰኝ አይችልም አለ። ከዛ ትንሽ ቆይቶ ደግሞ ወደ አብ እሄዳለሁ አንድ አለ፣ ዓለም ስለማታምነኝ ክሳለሁ። ሶስተኛ የዚህ ዓለም ገዢ ተፈረደበት፣ ማዕረጉ ተገፎ ባዶ ሆኖ እግር ስር ወድቋል።
ኢየሱስ እግር ስር የወደቀ ሰይጣን እንዴት ነው እኛን የሚዋጋል? ችግሩ ከምን ዞን በላይ ከሁለተኛው የመልአክ ክብር ዞን በላይ የሚደፍር የለም። የእምነታችን መጨረሻ ጴጥሮስ ነው። ይህ እስር ቤት ታስሮ ቤተክርስቲያን አጥብቃ ጸልያ አንድ መልአክ ወርዶ የፈታው። ተደነቁ። እቹ ነች አቅማቸው። ሁለተኛ ጳውሎስ የተባለ እስከ ሶስተኛው ሰማይ ተነጠቀ የተባለለት አብሮ መላእክትን በተመለከተ ምን ያደረጉት ያገለግሉት የነበር። እስቲ አሜን። ግን እንዳትረሱ ወደ ኢየሩሳሌም ከመሄዱ በፊት መንፈስ ቅዱስና የክርስቶስ መንፈስ ሲከለክሉት ወደ ምን ለመግባት ወደ ኤሽያ ለመግባት በመድፈሩ ኤሽያ ደግሞ ባገለገለው አንድ ነገር ወጣ። ጳውሎስን አውቀዋለሁ፣ ኢየሱስን አውቀዋለሁ፣ እናንተ ማንስ በቃ ልሞትም ተዘጋጀኋል። አሁን ኤሽያን መገንጠል ብቻ አይደለም የማደርገው፣ ከኤሽያ ወደ ሊሄድ ነው። እዛ በመንፈስ ይነግሩታል። ተው አትሂድ ይልሃል እግዚአብሔር። ልቤን አታባቡ። በማን ፈቃድ ሊሞት ፈለገ? በራሱ። ይሄ permissive will ወይም አመፃ ይባላል። ወይ ነቀፋ ወይ አመፃ በሆነ በዚህ ምክንያት ነቢያት መናገር ጀመሩ። አጋፖስ የሚባል የታወቀ ነቢይ ቀበቶን ወሰደና የሰራዊቱ ጌታ እግዚአብሔር እንዲህ ይላል፣ ይሄ ሰውዬ ምኖቹ ይዙታል፣ አይሁዶቹ አሳልፈው ለማን ይሰጡታል? ለአሕዛብ። አይወጣም ማለት ነው። ከዛ ማሰሪያ መውጣት የሚችለው ልክ ኢየሱስ በራሱ ሰዓት ኢየሱስ ልክ ጊዜው የእናንተና የምንድን ነው የጨለ ባለበት ሰዓት ለመሰዋት ቢዘጋጅ ይሻለው ነበር። መሰዋትም ለዛውም ኢየሱስ ስለተሰዋ እኛ መሰዋት አለብን። ለምን እነ ጳውሎስ አንዳንድ የጻፉት ነገር አለ። በክርስቶስ የጎደለውን በእኔ መከራ ምን እላለሁ እሞላለሁ። በእውኑ በጳውሎስ መከራ ኢየሱስ ክርስቶስ የመከራ ጉዳይ መሞላት ይችላል? ኢየሱስ የመከራ ስደት፣ ጭንቀትና ድካም ደርሶበታል። ድካም ሞት ማለት ነው። ኢየሱስ የሰራልን አይበቃም፣ ሙሉነት የለውም። አዎ እናውቃለን። እሱ ድል ነስቶት ከሄደ ወዲህ ዓለም አልተወረሰችም፣ ወይም የሰው ልጅ ምን አልሆነም አልዳንም። ስለዚህ ወደ አሕዛብ ሂዱና እነሱን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ምን ያድርጓቸው እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለ ምን ማለት ነው? እስከ መጣ አብሬያችሁ ተሞሽራችሁ ጠብቁኝ፣ ዳግም እመጣለሁ። የሚያንቀላፋውን ሰውነታችሁን ምን እሰጠዋለሁ? ትንሣኤ የሥጋችን በትንሣኤ ውስጥ ያለ ያስነሳዋል። እዚህ መካከል ነው እንግዲህ የዛሬ ሌሊት መልእክቴ። አሁንም መልእክቴን ከመናገሬ በፊት የምፈልገው ኢየሱስ በስተመጨረሻ በአምባ ላይ ፈረስ ሆኖ የተገለጠበትን ክብር ማንሳት ስለፈለጉ ከዛ በላይ ስለሆነ ላንብብ። ዓይኖቹ እንደ እሳት ነበልባል ናቸው። ይሄ ያው ብዙ ጊዜ ተጽፎላል። ዮሐንስ ራእይ ምዕራፍ 2:3 ላይ የተገለጠው ዓይኖቹ ምንድን ናቸው? ስሙት። ቀጥሎች ነው የምፈልገው። በራሱ ላይ ብዙ ዘውዶች አሉ ይላል። ስንት ዘውድ? የድል ዘውዶች። መልአካዊ ዓለምን በተመለከተ ሁሉንም ድል የሚነሳበት ብዙ ዘውዶች ተጭነውበታል። ይህንም ማነሳላችሁ እዛ ብትሄዱ ከጥልቁ የወጣው አውሬ ባለ ሰባት ራስ እላዩ ላይ ምን ተጭኖበታል ይላል? ዘውድ፣ ድል የሚነሳበት ዘውድ። ፍጥረት ሁሉ አቅቶት ያ አውሬና ሐሰተኛው መሲህ እሱም ከዚህ እንደ ዘንዶ ከሚጮኸው ከጥልቅ ከወጣው አውሬ የተነሳ ምን ይነሳሉ ይላል። ይሄ ግን ስንት ዘውዶች ነው ያሉት? ብዙ ዘውድ። ምን ማለት ነው? ወይ ያስፈረደ ጌታ ለምን ብዙ ዘውዶች አስፈለገው? የንጋት ኮከብ መሆን ለምን አስፈለገው? ወይም ደግሞ ዓይኑ ነበልባል የጋለ ነሐስ እግሮች፣ የጋለ ነሐስ እግርማ ገብርኤልም ለዳንኤል ሲገለጥ እግሮቹ ምን ያሉ ነበሩ? የጋለ የነሐስ እግሮች ነበር። እንዴ ኢየሱስ እንደ መልአክ ነው እንዴ? አንዱ እንደሰበከ ደግሞ ማይረባ ሰባኪ አለ። አንድ ሚካኤል የሚባል ከሰይጣን ጋር ምን አለ? ተዋጋ። ስፍራ ስላጣ ማን ተባረረ? ሰይጣን። ሚካኤል ማለት ኢየሱስ ነው አለ። ተው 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 ተው፣ እንዲህ አይነት ሐሰተኛ አስተማሪ አንቀበልም። የምን በማንድ ሚካኤል ተራዛ ከቅዱሰ ቅዱሳን ውጭ ቆሞ የሚታዘዝ ና ሲባል መጥቶ ሂድና እዛ እንደዚያ ያልክ ገብርኤልና ሰርቄልና ሩፋኤልና እየተባለ የሚታዘዝ ማን ሊሆንልን አይችልም። ኢየሱስ ሊሆን አይችልም። አዎ ሚካኤል ተጽፎልናል መጽሐፍ ቅዱስ ላይ ከታላላቅ ሊቀ መላእክቶች አንዱ ነው። በሞ አጥንቱ መጽሐፍ ቅዱስ ላይ ዘንዶ መዋጋት ብቻ አይደለም ሊከራከርላቸው ለምኖች የተመደበ ለእስራኤሎች የተመደበ መልአክ ነው። ለምን? ሰይጣንም አንድ ተራ መልአክ ስለሆነ የልዑል የእግዚአብሔር ልጅ ክብር ይበዛበታል። አስፈርዶበት ጨርሷል። ልጁን እንምሰል ምለው እኛም ይበዛብናል። ሰይጣን ስለሚበዛብን ሰይጣን ጋር ለመዋጋት መልአካዊ ክብር ላይ ካለ ብቻ ነው እንደዚህ አይነት ድፍረት ሰይጣን የሚያመጣው። አንድ መረዳት አለ። ምን ያህል ብትሰሙት እንደሚጠቅማችሁ አላውቅም። ከመላእክት አንሶ መጣ የሚል የተጻፈ አለ። እሷ ጥቅስ ብዙ ክርክር አላት። አንብብላችሁ እንደዚህ መግባት ያስፈልጋችሁም በሞት እንዳትደነባበሩ። እሺ፣ መዝሙረ ዳዊት 8 መደነባበር እንዲይዛችሁ አይደለም፣ ግን ሰማው ትንሽ እስኪ ጠለቅ በል። እንግዲህ ዛሬ የሁላችሁ ምንም ይቺ ያየኋትን ለማስቀመጥ ብዬ መዝሙረ ዳዊት 8 ከ4 ጀምሮ 5 ላይ ነው መልእክቴ። በደንብ ስሙኝ። የሁላችሁ ትንሽ ገባ ስለምል ይሄ መደነባበር እንድትይዙ አይደለም የምፈልገው። በደንብ እርግጠኝነት ይሄ ትርምሳ አለው፣ ትርምሳ አለው፣ ይወድቃል። ለምን ትርምስ ሆነ መሰላችሁ? አሁን የማወራው የሚካኤል ነው ምናምን የቅራቅንቦ ወተን ልጅት ያየሁትን መንፈስ ለመምታት ወይም ለማስወጣት ፈልጌ ተተረማመስ ላንበብ እንዲህ አልነካካም እኮ ለምን መሰላችሁ? ብዙ የተኛ ሰይጣን አሁን ሊቀሰቀስ ነው። ዳን ስለሺ የሚባል ታውቁታላችሁ አይደል? አንድ ሰው ልክ ወደ እውነት ጠጋ ሊል ሲል ሰይጣኖች ከየተኙበት አሁን የመረዳት ሰዎች ስለማያውቁት ተኝቷል ሰይጣን። በዛ መረዳት ዙሪያ ምን አለ አለ አይነ ስቡ ድሮም ጠፍቷል፣ የለውም። ኢየሱስ ሰይጣን አይን አለው እንዴ? የለውም። ግን አይን እንዲኖረው የምናደርገው መተካት ራሱን ስለሚችል መንፈስ ስለሆነ አንተ መብት ስትሰጠው። ላንብብ 3 ልጀምር። የጣቶችን ስራ ሰማያትን ባየ ጊዜ የሶስቱ ሰማይ ጨረቃና ከዋክብት አንተ የሰራሃቸው ታስቦ ዘንድ ሰው ምንድን ነው? የኛው ዓለም ላይ በኤደን ገነት ተፈጥሮ በኋላ ተባሮ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው። ከምን አሳንሶ ካመጣ ወዲህ ከእጆቹ ስሩ ላይ ሾምከው፣ ሁሉን ከእግሩ በታች አስገዛ። በጎችም ላሞችም ሁሉ ደግሞ የምድረ በዳ እንስሶች። እነኚህ እንግዲህ የመናፍስቱ ዓለም ሊባሉ ይችላል፣ ወይም የገሃዱ ዓለም ሰምና ወርቁ ሰዱት። ከሰማይ ወፎች፣ የባህር ዓሦች፣ በባህር መንገድ የሚሄዱትን ሁሉ አቤቱ ጌታችን ስምህ ከምድር ሁሉ እጅግ ያነሳሁት ይሄን ጥቅስ በደንብ ስሙኝ። እንግዲህ ይሄ ሰማይ የፈጠርካቸው ምን ብሎ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ከምን አሳነስከው? ከመላእክ ይላል። እዚች ላይ context ወይም የመረዳት ጭቅጭቅ አለ። ኢየሱስ ከማን እኩል የነበረ ነው? ከእግዚአብሔር እኩል። ወደዚህ ዓለም እኛን ከመላእክት አገዛዝ፣ ከምን አገዛዝ? ከዚህ ከሰውኛው አገዛዝ ሊያወጣን ከመለኮት አንሶ ነው የመጣው። ግን ምናዊ ነው? እግዚአብሔራዊ ነው። ምን ማለት ነው? አማልክትና የልዩ ልጆች ነበሩን እስራኤሎች ጭምር። ስለዚህ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ እኛን ሊዋጅ ሲፈልግ ከመላእክቱ ይሄ የፍጥረት በኩርና የሙታን በኩር ሆኖ ለመነሳት ከመለኮት መለኮትን ይዞ ግን ከመለኮት አንሶ እንደ መልአክና እንደምን እንደ ሰው ነው የመጣው እንጂ ከምን አንሶ? ከመልአክ አንሶ። እቺ መረዳት በጣም ወሳኝ ትርምስ ያየኋት። ለምንድን ነው የማነሳው? ኢየሱስ እኛን ሁሉ ወደ መለኮት ዓለም ሊወስደን ከመለኮት ዓለም ሰው ያነሰ ይምሰለው እንጂ አብ የላከው ቀድሶ የማን ልጅ ነው? የትኛው የእግዚአብሔር ልጅ ሲባል የመልአክ ዓለም ልጅ አይደለም። የፍጥረት ምን የሆነው በኩር የሆነውን መለኮታዊ እዛች ጋር ነች ነጥቤ። ይሄ የሚተራመስ ይወጋ ወገኖች፣ ይብላችሁ። ይሄን ለምን መሰላችሁ ይሄ ሁሉ ማስረዳችሁ? ክርስትና በጴንጤው ዓለም ተወታትፎ ተወታትፎ ሙሉ ክብራችን እንዳይገለጥ ይዞናል። ይሄ ብቻ አይደለም። ይኸው ሲጫነን ያለው በስተቀኝ ያለው አሁን የሚጫነን መንፈስ እኛ የምናወራውን አያምኑም። ሰው መንፈሳዊነቱን አያምኑም። ሰው ምንድን ነው የሚሉት? ዝም ብሎ ሰው መንፈሳዊያን ናቸው ብለው የሚያምኑት ስህተት ናቸው ይላሉ። ይኸው አየዋለሁ። እናሳያለን። ስህተት እንዳልሆነን እናሳያለን። ለምን እናሳያለን? አደራችሁን አሁን ወደምለው መልእክት ልመጣ ነው። ወደ የትኛው መልእክት? እንግዲህ አይኑ ነበልባል ብዙ ዘውዶች የጫነው ስለምንኛው ሲል ነው።
ስለ ዘላለማዊ ግን እንዳትረሱ። ዮሐንስ ወንጌል 17 ላይ አብ ሆይ ቀድሜ ባከበርኩ ክብር አክብረኝ፣ አክብረ ደግሞ የምን ሕይወት እንድሰጥ የዘላለም ሕይወት እንድሰጥ አርገኝ ብሎ ቀጥሎ ስለ ወንድሞች ይጸለያል። የቀደመ ክብሩ በኩር ነው። ምናዊ በክር መለኮታዊ እንጂ ምናዊ አይደለም፣ መልአካዊ አይደለም፣ ሰዋዊ አይደለም። ስለዚህ ከመልአክ አንሶ መጥቶ መልአክ ደረጃ ላይ አልወሰደንም ነው መልእክቴ። ምንድን ላይ ነው የወሰደን? መለኮት ላይ ነው። የመለኮቱ ምን ሆነናል? ተካፋይ። አሁን ይህ ሁሉ ለምንድን ነው ማለት የት ለወጋው ነው ይሄ ሁሉ እየሄድኩ ያለሁት? የማርቆስ 4 ማንበቢያ ከማንበቤ በፊት ያየው ከተጽዕኖ በላይ ለመሆን እንድንችል መልእክቴ ነው። እንዲህ አየው ሌሊት በተደጋጋሚ በክርስትናው እምነት የነገር መጠቅለያ ተብሎ የመልአክ ዓለም ብቻ ተዘግቷል። ይህን የመጠቅለያ ዓለም ደግሞ የመጀመሪያ ልሳን የተቀበሉት እነ ጴጥሮስ ይህንን የመጀመሪያ ልሳንና በኋላ ሐዋርያው ዮሐንስ ፍጡም ደሴት ላይ እስኪሄድ በዘይት ውስጥ ቀቅለውት ሁሉ ያንን ሁሉ ተሻግሮ አሸንፎ ይህ አሁን ኢየሱስ በመልአክ ክብር የተገለጠበት እሱ ብቻ አይደለም። የጳውሎስ ራእይ ይላል፣ የጴጥሮስ ራእይ ይላል፣ ደግሞ የያዕቆብ ራእይ፣ አራት ራእይ ያዩ ሰዎች አሉ። ሁሉም ያዩት የእግዚአብሔርን ክብር በምን ደረጃ? በመልአክ። አሁን ትልቅ ብረት ያለው ሁልጊዜ የእግዚአብሔር የሶስተኛው የክብሩ ምን ዞን እንዳይገለጥ ግጥም አድርጎ ይዞታል። አንዳንድ ምን አይነት እዚህ ዘመኑ ላይ ያለ አስተማሪ አገልጋይ አለ እንዴ እንደዚህ የሚያገለግል ብዬ ሳስብ፣ ምን እዚህ ዘመን ምን አስተማሪ አለ? የዚህ ዘመን አስተማሪ እኮ ፊልም ነው የሚያስተምረው። ምን አይ ነገር ብቻ ያስተማረ ሕይወት እንዲበዛላችሁ፣ ሕይወት ብቻ እንዲበዛል። ስለዚህ እግዚአብሔር ሊያበለጥጋችሁ ተነስቷል። ሕይወት እንዲበዛ፣ ስለዚህ ከእንግዲህ ወዲህ ሕይወታችሁ በኑሮ፣ ሕይወታችሁ በትዳር፣ ልጆች በመስጠት ምናምን ብሎ የሚሰብክልህ ከዚህ ዓለም ጋር ብቻ። ብዙዎቹ ራእይ ዓለም ሳያቸው ቆልመጥመጥ ያለ ጠንቋይ ነው እንዲህ ማውቀው። ጠንቋይ በእውኑ ዓለም አውቃለሁ። ሰይጣን ጠንቋይ ሊጠቀም እግሩን ሽባ ያደርጋል። ምን በራእይ ዓለም ሳያቸው ብዙዎቹ እግራቸው እንዲሁ ጮሎልመም ያለ ነው። ለምን? ስብከታቸው የዚህ ዓለም ብቻ ነው። አይወድቁም አሉ። ቆልመም ብለው እንዲህ ይሄዳሉ። የሚሰብኩልን ሕይወት እንዲበዛላችሁ ማለት የትኛው ነው የምናወራው? ኢየሩሳሌም እስቲ አሜን። አዲስና ሰማይና ምድር የትኛው ሰማይና ምድር አለፈ? ይህ አሁን የሚሰበክለት እንዴት እንሁን ሲባል በዛኛው ይሄንን ገዛው፣ እሱ የሙታን በኩርና የፍጥረት ገዛውና ያኛውን ስበክ። አሁን መግዛት ነው ያቃተው ሰው። የቀደሙ አባቶች ግድ የለም በነበረው የመጀመሪያና የመልአክ ክብር ምን ያደርጉ ነበር? የዚህን ዓለም ነገር እንደምን ቆጥረው እንደምናምን ቆጥረው ተሰደው ሌጣ ለብሰው ኖሩ ነው የሚለው። አንዳንዶች የአንበሳን አፍ አዘጉ፣ አንዳንዶች መጋዝ አልቆረጣቸው ይላል፣ አንዳንዶች በዘይት ተቀቀሉ ይላል። እንደ ሐዋርያው ማን አይነቱ ድል ነሱ የመላካዊ ድል ነው። ትዝ ይላችኋል። ሲድራቅ ሚሳቅ አብደናጎ ምንን እሳቱን ድል ነስተው ከታሰሩበት ይህ ሁሉ የመልአክ ክብር ደረጃ ነው። የመለኮት ክብር እኮ ከእነሱ የሚለየው ለምን መሰላችሁ? በአንድ ጊዜ የኋላ የሰው ታሪክ ጎትተህ ማስተካከል ትችላል። በአንዴ ከፊት ሊመጣ ያለውን ጥፋት ተጎትተውና ታስተካከል። ይህ ብቻ አይደለም፣ የሌለ ነገር መፍጠር ትችላል። የአብርሃም ልጅ ነኝ። አብርሃም ከድንጋዮች ምን ያስነሳል? ሰው። ኢየሱስ ክርስቶስ ከፍሎልን ሲሄድ መለኮታዊነት በእኛ ተፈጥሮ አሁን የሰው ምታት ብሎ የሚፈራው ገንዘብ ማብዛት 5,000 እንጀራ ከዛ ከኔ በላይ ትሰራላችሁ ወዳለው ክብር ማን ደፍሮ ይግባል? ለምን አንድ ትልቅ ብረት ተቀርቅሮ ገብቷል በቅዱሳን ሰፈር። እነቅለዋለሁ ይመለስ ምንድን ነው ሲል አየር ሁሉ ተበክሏል ይለኛል። ከዛስ ድሮ ምንድን ነው እግዚአብሔር ተረዳኛል ነበር እንዴ? ይህ የሃይማኖት ጋጋታ በሙሉ ሚስማራቸው ተደርድሮ አየር ላይ ይሄዳል። ለምንድን ነው ከነኛ አገልጋዮች በላይ የማታስሄድ? ዝም ብሎ እየመጣ እየዘለለ ብረቱ የሚገባው ሰው ነው። ምን አይነት ሰው? ዳግም ተወልዶ በእግዚአብሔር ልጅነት የሚኖር የምኑን ዓለም ክብር ብቻ የሚያውቁ የመልአኩ የሁለተኛውን የክብር ዞን ስለሚያውቁ ከሱ ውጭ ያለው ትምህርት ሁሉ ምንድን ነው ብለው ያምናሉ? ስህተት ነው ብለው ያምናሉ። ገብቶኛል። እኔማ ለእናንተ ላስቀምጥ ነው። ይህ ዘመን አንሸነፍም። ለምን? ሶስተኛ ክብር ዞን ያሉ ሰዎች በኪዳን በዘላለማዊ ኪዳን በሰንበት እረፍትና በዘላለም ፍጹምነት ውስጥ ስለሚኖሩ መፍጠር ከቻሉ ምንም አይነት ራእይ አንድ ሰው ቀድሞ ሮጦ ካለ ያንን ራእይ ገንጥለህ ታፈርሰዋለህ። እዚህ ነው ኢትዮጵያ ውስጥ ሰባት ክርታስ ሰባት ማህተም የተተፈተ ክርታስ አየው። ምንድን ነው ሲል ኢትዮጵያ ከዘመን ወደ ዘመን የሚነሱ ባህታዊ በሏቸው ምናምን ስለ ኢትዮጵያ ምን አድርገውልናል? Forecast ይባላል። እንዲህ እንዲህ ይመጣል፣ ከዛ በኋላ ደግሞ እንዲህ ይሆንና ኢትዮጵያ ወደ ሰላም ትገባለች፣ ግን ይኸው ደም በደም ትሆናለች ተብሎ የተነገረ የባህታውያኖች ድምፅ አለ። ይሄ ብቻ አይደለም። የዛሬ 100 ዓመት 200 ዓመት የነበሩ ሰዎች የዘውድ መንግስት ሲቀርና የኮሚኒዝም አይነት ይመጣል ብለው የሉም፣ በሕይወት የሉም እኮ እዛ ተንገራተው ታች ተኝተዋል። በግጥም እንትና ትንቢት ተናግረው ነበር የተባለ እሱ የምታፈርሰው የትኛው ዞን ላይ ስትሆን ነው? ኢትዮጵያ በብዙ ጨካኝ ትንግርቶች በብዙ አይነት አሁን በሕይወት የሌሉ ከዛ ሆነው ይመሯታል ኢትዮጵያ ነው። ይህንን የሚያስፈጽሙ የጨለማ መላእክት ምድራችን ላይ ሽፋንና ምን ሰርተው በጴንጤ ላይ ግርዶሽ እማወራው ሀገር አቀፋዊ ብቻ አይደለም፣ ዓለም አቀፋዊም የጨለማው ስርዓት ከዛች አሁን የለም ትራምፕ ከሚደልላቸው ቅዱሳን ጀምሮ የትም ሀገር ውረዱልኝ። ይህ ጠንካራ የብረት መውጊያ የሰጡት ትምህርት እነ ማርቲን ሉተር ሊሆኑ ይችላል፣ እነ ካልቪንስ ሊሆኑ ይችላሉ። እኛ የምናውቀው ከጴጥሮስ ጀምሮ እስከዚህ ዘመን ትልቅ አገልጋይ በዚህ ዘመን ጥሩልኝ እስካለው ድረስ ያለውን ወደኋላ ጥለን እስቲ አሜን። የዛሬ 2000 ዓመት ስለ ሁላችን ሞቶ የተነሳ በመስቀሉ ስራ ዛሬም የማይደክም በትንሣኤው ስራ የከበረ በኪዳን ሄዶ በማን ቀኝ በአብ ቀኝ የእምነታችን ምን የሆነ ደራሲ የእምነታችን ራስ የእምነታችን ጀማሪ እስኪ በኢየሱስ ጀምሬያለሁ በሉ። ማንንም አንቀበልም። የማንም ብረት እኛ ውስጥ ምን አይልም። ይሄማ አይታሰብም። ይሄማ ይዘነዋል። ለምን ይዘነዋል? ስህተት እንደማናስተምር እናሳያለን። ምን ክብር ምን ዞን ላይ ስላለን ሶስተኛው የክብር ዞን። ስለዚህ ተወደደም ተጠላም ይህን ነገር ለማስፈጸም ነህሚያ እንዲህ አለ። ልባችሁ ውስጥ ይግባ እስኪ። አሁን እንደ መንፈሳዊ ሰው ነው ነህሚያን ማውራው፣ እንደ ህንፃ ሰራተኛ፣ ጠጅ አሳላፊ አይደለም። ይሄ ጠጅ አሳላፊ ከንጉሱ ሞገስ አገኘ። እኛ ከላይ ነው ያገኘነው። የምንም የስጋ ንጉስ አያስፈልገንም። ማናቸው እነሱ መጀመሪያ ለእኛ ምንም ይሰጡ ትእዛዝ ሞገስ አንፈልግም ከነሱ። የነገስታት ንጉስ ነው ሞገስ የሚሰጠው። እሱን ይዘናል። እሱ ሞገስ ይሰጠናል። የጌቶች ጌታ አለን። የአማልክት ምን አለን? እነማን እንደ ከነገስታት በቃ በእነሱ ዘመን ሆኗል። ለምን በባርነት ተሽጠው ስለነበር አልተሸጥንም። የዛሬ 2000 ዓመት ነፃነት ውስጥ የከተተን ኢየሱስ ዛሬም ቦታው ነው። ብታምነው የታመነ ባታምነው ግን እሱ የታመነ ሆኖ ምን ይኖራል? ዛሬም እየኖረ ነው። አይለወጥም። ኢየሱስ ለባርነት አልሸጠንም። ለምን? እኛም ተናግሮናል። ካለው ግርዶሽና ተጽዕኖ ሰውን ሁሉ ለማስወጣት ራሴን ላከብር ነው ብሎናል። ራሱን ካከበረ ወዲህ ህዝቡን ከመጋረጃና ከመሸፈኛ መሃል ሊያወጣ ባለበት መሃል የገባ በሙ ምን አለ? ትልቅ የመውጊያ ብረት። ልክ እኮ ኢየሱስ ምንድን ነኝ እንደሚል አንድ ዘመን ምን ያህል እንደምታውቁ አላውቅም። አንድ ዘመን ከአሜሪካ ሀገር አንድ ሰው መጣና አንድ አገልጋይ በቃ የጴንጤቆስጣል ንቅናቄ መሪ የነበረ ካሉት መካከል አንዱ እና ተሰባሰቡ። ከአሜሪካም ከኢትዮጵያም ምናምን ተሰባሰቡና ድንገት ፕሮግራም አደረጉ። የመቀባት ፕሮግራም ብዙ በየዘመናችን የመቀባት ፕሮግራም ቄስ በሌላም ሲያደርጉ ነበር። ገሌ ብለው ይቀባል። ጥሩ። እኛ አሁን የማንን ተቃውሞ አይደለም የምንፈልገው። በቀደመ ዘመን ብቻ ስላሉት እንዳታስቡ። እነ ጴጥሮስ እነ ጳውሎስ ቀጥሎ ቀጥሎ ጠሩልኝ 300ኛው ዓመት ላይ ታሪክ አለ በጠቅላላ። እኛ ታሪክ ምን ይሰራልን? ጌታ እና አልበርት አንስታይን እኮ በሳቅ ነው የሚገለው። አልበርት አንስታይን የሁሉ ምርመራ ከማግኘቱ ፊት ስምንተኛ ክፍል ተባረረ። የተባረረው ለምንድን ነው? አስተማሪው አስነሳውና በዚህ በዚህ ዓመተ ምህረት የነበረውን የአንደኛ ዓለም ጦርነት የመራው ጀነራል ማን ነው አለው። ያየው እኔ እዚህ ያለሁት እሺ የማንም ጀነራል ምን ለመስማት ታሪክ ለመስማት አይደለም ና ብሎ አባረረው። Disqualified አድርገው ከትምህርት ቤት አባረሩት። አልማርም አለ። ስራ መፍታት ነው ብሎ የምታውቁት ተመራምሮ velocity ምናምን ይሄ የለም ሰው በብርሃን ፍጥነት ቢሄድ ምን አይልም አይሞትም ብል ይሄ relativity ምናምን አምጥቶ በቃ ፊዚክስ ፍጥጥ አለ። የት ይግባ ሰውየው? Concentrate አድርጎ የማይረባ የማንንም ጀነራል ከሚያጠና ምንን አሁን የምንኖረውን፣ ለዚህ ነው action ብዬ አሁን የምንኖረውን የምናይ። ለዚህ ኃይል ሲሄድ የማየው አሁን ነው የምንፈልገው። እዛ የሆነ ቦታ ሰው እየተገደለ ምን ይሰራልናል? የሆነ ታሪክ እንትና ጥሩ ነው፣ አገልጋይ እንትና ምናምን ጥሩ ነው፣ ግን ለውጥ አይሰጠንም። ለውጥ የሚሰጠን ማን ብቻ ነው? የእምነታችን ምን የሆነ ራስ። ጨክነን ቆመናል። ምድረ ቴዎሎጂ ማለት የሆነ ጥሩ ነው ቋንቋ ማጥናት። ለምን የአጻጻፍ ስልቱ የተሳሳተ ነው እንዳትረሱ። የመጽሐፉ ባለቤት ውስጣችን ነው። የማን መንፈስ ወደ እውነት ሁሉ ምን የሚለን እሱ ብቻ አይደለም አብሮን ያለው። ይህ ደግሞ ሌላው ሰው የማይገባው መንፈስ ቅዱስ ጳውሎስን የክርስቶስ መንፈስ የሚባላል። ክርስቶስ ራሱ መንፈስ ነው። ጌታ ምንድን ነው ነው የሚለው? የማን መንፈስ አብሮን አለ? ቤተክርስቲያንን የምንመራበት እኮ መንፈስ ከአብ ዘንድ ከልጁ ዘንድ አለን። ቤተ መቅደስ የምንመራ ከመንፈስ ቅዱስ ዘንድ አለን። በሞ የእግዚአብሔር መንግስት ካለን እኛ ውስጥ መንግስት አለ። ምን ያለው? ህገ መንግስት ያለው፣ በህገ መንግስቱ መሰረት በየጊዜው አዳዲስ ድምፅ እየሰጠ የሚሄድ መንፈስ እኛ ውስጥ አለ። የማን መንፈስ? የእግዚአብሔር አብ መንፈስ። ችግሩ እንዲህ ነጣጥሎ ያልተማረ ትውልዱ ስላለን ሁሉንም መቃወም ነው። አንድ ትምህርት ያስተምራሉ። አብ በብሉይ ኪዳን ነበረ። ኢየሱስ ለ33 ተኩል ዓመት የት ነበረ? ምድር። አሁን ሄዷል። አሁን የምን ዘመን ነው ይሉሃል። የመንፈስ ይሄ እንዲህ አይነት ሰባኪኛ ነው። የመንፈስ ቅዱስ ዘመን የሚባል የለም። የማን ዘመን ነው ያለው? የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የማን የእግዚአብሔር። እንደ አንዱን ትተህ እንዴ በለህ ነው። ድነትህም እኮ አደጋ ውስጥ ነው። የመንፈስ ቅዱስ ዘመን ነው ብለህ ይሄ መንፈስ ቅዱስ ብቻ ተብሎ ባባባባ እያሉ የሚሰብኩ ይኸውልህ፣ ሰይጣኑ ነው አብሮ የሚያጨበጭብላቸው። እኔ አላምንም። ከሰበክ የእግዚአብሔር መንግስት ስበክ። የእግዚአብሔር መንግስት የአብ መንፈስ ነው። ወንጌል ስበክ። ወንጌል ደግሞ የማን መንፈስ ነው? የክርስቶስ ነው። ሶስተኛ ስለ ቤተ መቅደሱ ስለ መንፈስ ቅዱስ ስበክ። ሶስተኛው ቤተ መቅደሱም ባለቤቱ የማን መንፈስ ነው? ከዛ የስልጣን ቃል ስበክ መጽሐፍቱ ይላል። ከእነሱ በወጣ ቃል ሰማይና ምድር ተንጠልጥሎ ተይዟል። አዲስ ኪዳን ሲከፈት በተነገረ ቃል ነው ሰማይና ምድር ምን ሆኖ ያለው። ስለዚህ የእግዚአብሔርን ቃል እንሰብካለን። ሕያውና ምን የሚል የትኛውን ቃል ነው የምንሰብከው? ሬማ ይባላል። ይሄ ቃል በውስጡ ቦርቅሶ የወጣ ይህንኑ መመሪያ የሚከተል ሬማ የሆኑ ቃሎች እነሱ ናቸው ሕያው የሆኑት። ይህማ አጥንት ነው ወይም ያ ከቤተ ሳይዳ የሚፈሰው ውሃ ነው። ካልተናወጠ ምንም አይል። እሱኑ ሳይናወጠማ ሁሉም መጽሐፉን ይዞታል። ካቶሊክም ያነባል፣ ኦርቶዶክስም ያነባል፣ ጴንጤም ያነባል። ጆባ አያነባውም እንዴ? ሞርሞን አያነብም? ሞርሞን ያነቡታል። ገበያ አለ፣ ገበያ ሄደን እንገዛዋለን። ከዛ ከገበያ አምጥተህ የሚንቀሳቀሰው መንፈስ ነው ወሳኝ። ምን ላይ ደረስን? እስቲ አሜን። ምን ላይ ደረስን? ግጥም አድርገን አንድ የመለኮት ዓለም ውስጥ ማርቆስ ላይ ሊሄድና ልክ እሷን ካነበብኩ ወዲህ አንድ ያንተን እምነት የተፈታተነ ካለ ይጠረጋል።
አሜን።
ሁለት ለውጥ አሁን አብሶ 3 ወር ነው ያለው እንዳያልፍብን።
አሜን።
አያልፍም።
አሜን።
የጠራን ምን ያለ ነው? ቆሟል። ሁለት ትልልቅ እግሮች ቆሟል። ብርሃን ያላቸው ይሄ ዝም ብሎ ተራ የጋለ ናስ ምናምን አይኑ ምን የሆነ ነበልባል። እኛ እንደዛ አይነት አይን አናውቅም። አይኑ ሲያይ የብርሃንና የእሳት ነበልባሉ አንድ ላይ የተቀመጠበት ዙፋን ምን የሌለው ወሰን የሌለው መፍጠርም ማጥፋትም የሚችል። ለምንድን ነው ይህ የምለው በተደጋጋሚ ወገኖች? አዲስ ነገር የመፍጠር አቅም ካለ ምድረ ስንት ዓመት ደከምኩ፣ ስንት ትውልድ የተደከመበት የሴጣን ስራ በሰከንድ ይመጣል። ይህ የምትሰሙት ሃይማኖት ሁሉ በሰከንድ ነው የሚወድቀው። ታላቂቷ ባቢሎን ምን ሆነች እንደሚል በአንዴ የታላቂቷ ያ ሁሉ ንግዷ ምናምን በአንድ ቀን ከዛስ በጭቅጭቅ አረጓት ይላል እግዚአብሔር ራሱ አሳልፎ ለነገስታትና ለአውሬው ሰጠ። ከዛ የለችም ይላል። ራሱ ሰይጣንን ያለና የሌለ ምን የሚል ምን ማለት ነው? አሁን ያለ ይመስላል ግን የለም፣ ግን ይመጣል። ራሱን ለማብራራት እኮ ችግር ነው። እግዚአብሔር አስቀድሞ ምን ነስቶታል? እንዲህ ያለ እኮ እንዲህ ሰዎች ተንጠልጥለዋል። ወዲህ በተሳሳተ መረዳት በኢየሱስ ስም ይገንጠል። ሰዎች የእግዚአብሔርን ችሎት በመላው ምድር ላይ revival የሚባለውን ለማንቀሳቀስ ይህ ህዝቡን አስሮ የያዘ መረዳት ሁሉ ይፈታል። ታዲያ በምለው መካከል ዛሬ የተሰጠችን የመጀመሪያውን መልእክት ላስቀምጥ። ቦታችን እንመለስ። የማርቆስ ወንጌል ምዕራፍ ስንት? 4።
ባጭር ማስቀመጥ አይቀርም። የምፈልጋት መልእክትን እችን ቀስቅሱ። ግርዶሹም መሸፈኛውም አንተም ላይ በመሆን እንደ ድንገት እንደ እምነት መጠን እንደሚል ሮሜ 12 ላይ ትንቢት ተናገር፣ እንደ እምነት መጠን አስተምር፣ ከዚህ ውጭ የሆነ መታበይ ነው እንደሚል መጀመሪያ ራስህን በሶስተኛው የምን ዞን የክብር ዞን አስገባኝ። Fourth dimension ውስጥ አስገባኝ። መቆም ብቻ አይደለም፣ መሄድ ብቻ አይደለም፣ መብረር ብቻ አይደለም፣ በሁሉ ስፍራ የሚገኝበትን ይህን የ fourth dimension ክብር ውስጥ አሁን ለምን ያለ እምነት እግዚአብሔርን ደስ ማሰኘት ብቻ አይደለም፣ ያለ እምነት ትንቢት መናገር ክልክል ነው። ስጦታ እያለ ላንብብ። የማርቆስ ወንጌል ምዕራፍ 4 ቁጥር 40 እንዲህ የምትፈሩ ስለምን ነው? ምን የምትሉ? የምትፈሩ እንዲህ የምትፈሩ ስለምንድን ነው? እንግዲህ ምን dimension ላይ ያለ ሰው አራተኛው የክብር dimension ላይ ያለ አንድ በገሃዱ ዓለም ያለ ተጽዕኖ፣ ሁለት አሁን የምላችሁ ሁሉንም አወራላችሁ አየሩ ላይ ያለ መጨረሻ የጴንጤ ብረት አየው። እሱንም ትንሽ ተውኩት እንጂ ባብራራላችሁ ደስ ይለኛል። ትንሽ የአሜሪካን እምነት ላስረዳችሁ። አሜሪካ ሀገር ተምረው የመጡ ከአሜሪካ መጥተው እዚህ የቀቡት ሰው አለ። የአሜሪካ doctrine ብዙ ልንገራችሁ። የመጀመሪያ ይህ ዥንጉርጉር ንስር አይደል ሀገሪቷን የሚመራ ብዙ ጊዜ የነቀፋ እንቅስቃሴ ያላቸው፣ ግን በጣም የከፋው ሰው ሁሉ በሚያምነው እንዲሄድ ነው የሚያደርጉት። የአመፅ አገልግሎት እላለሁ። መንፈስ ቅዱስን እነሱ በሚፈልጉት መንገድ ላይ እንዲሄድ ነው የሚያደርጉት። መንፈስ ቅዱስ gentle ስለሆነ ጸጋ ሲሰጥህ አንተ በእሱ ፈቃድ እንድትመራው ነው የሚፈለገው እንጂ በስምህ አጋንንት አስወጥተናል ምናምን ቢሉት አላውቃችሁም የሚላቸዋል። ስለዚህ አሜሪካ ሀገር በእነሱ በወሰኑበት አየር ዓለምን ይመራሉ። በዛ ዥንጉርጉር ንስር ታውቃላችሁ። ለብዙ ዓመት አሜሪካ ማንን ስትመራ ኖራለች? ዓለም የፈለገ ኢራቅ ላይ ቱርክ ላይ ሄደው የፈለጉትን spirit ኣቸው በምን የተገነባ ነው? በነቀፋና በአመፅ። አሁን ይህን ማነሳው ድንገት በራእይ ዓለም በ2000 በፈረንጆቹ ምድሪቷ ላይ ይሄ የደፈረሰ ውሃ ከአሜሪካ ሀገር ሲመጣ አየሁ። ከዛ አዝመራውን አጠፋ። ቸርቾች ከአሜሪካ መጡ፣ ካሉት ጋር ተጋጩ፣ ከአብያተ ክርስቲያናት ከዛ ከበጦ ወጣ ነገር ሁሉ። ከዛ በመሃል መጡና እዚች ምድር ላይ የሉም። አሁን ተመልሰው ተመጡ። ለምን እኛ የት ሄደን? መጡና አንዱን ሲቀቡ አንተን ለዘላለም ምን አድርጌሃለሁ? መልከ ጼዴቅ። እሱን ቃል ላንብብላችሁ። ይህን ሹመት ሾሙት። አንድ በልባችን ሳቀን 109 በቅንፍ 110። እስቲ መልከ ጼዴቃችን ኢየሱስ ብቻ ነው ብሉ። ምክንያቱም ይህን አብረህ ካጸና ችግሩ ይሄ ነው። አንድ ሰሞን ተው ምርጫ ተጠንቀቁ ብል ሁሉም ዘራፍ አለ። ቴዲ አታቅም፣ ኧረ ጸባይ የገዛ አዞ ተኝቶ እየተደበደበላችሁ ነው። አይኑን እንዳትነኩት ሸፋፍኗል። ተው እንዳትመርጡ፣ በመረጣችሁ ቀን እዳዋን ምን ትላላችሁ? ዛሬ ይራገማል ዝባዳ። ምን ጉድ ፈላብን! ጦርነት ብቻ ምን ጉድ ፈላብን! ደጋግሜ እየተናገርኩ 2017 አሁን የምንላቸው ለውጦች ይሆናሉ እንጂ ብሔራዊ ውትድርና የማይቀርልህ ነው። መንግስቱ ኃይለማርያም ያሳድድ እንደነበረ ለውጥ ከሌለ ለውጥ ግን ይሆናል። ሰማችሁ? ይኸው ትንሽ አልቆይም። ይህን ከተናገር በሶማሌ ምድር ላይ የግብፅ ሰራዊት ወደ 20,000 ሰራዊት እየወረደ ነው። ሶማሌ የምትባል ሀገር ስምምነት ባረጉት መሰረት አንድ ሁለት ጀቶች ያሰረፉ ትልልቅ ሄርኩለስ ደግሞ መሳሪያ አመጡላቸው። ቀጥሎ አንድ 20,000 የምን ሰራዊት የተደራጀ የግብፅ ሰራዊት ሶማሌ ውስጥ ይገባል። ሶማሌላንድ የምትባላለች አይደል? አሁን ኢትዮጵያ ወደቧ ልትጠቀም ወደዛ ጦሩን ማዞሩ አይቀርም። ገዢ እንደሆነ ተገዢ ዓለም አልተቀበለሽም። ወደብሽን ለማማከሪያ አትችይም። ለኢትዮጵያ ውጊያ ከተጀመረ የኢትዮጵያ መንግስት ደግሞ የሶማሌላንድ ሰዎች እያሰለጠኑ ነው። ስንት ሺህ ያህል እያሰለጠኑ ነው ሊመልሷቸው። ከዛስ የማን ጦር እንዲገባ? የኢትዮጵያ ጦር ሶማሌላንድ ላይ ገብቶ ማንን እንዲጠብቅ? ወደቡን ስለምትጠቀም ውጊያ ማን ሊዋጋ ሰው የለ።
ስለዚህ ያለው እድል ትለቀማታለህ። ምን ልትሆን? ይሄ ደርግ እኮ ያደረገው ይሄ ነው። ደርግ at least በደርግ ዘመን እኮ ይሻላል። አባቶቻችን 300,000 ህዝባዊ ሰራዊት አቋቋሙ በፈቃዳቸው። ገጠሬዎች በሙሉ ይህንን ክላሽ የድሮ መሳሪያ አለ ክብ ይዘው አብዮት አደባባይ ትዝ ይላል። ህፃንም ብንሆን ድድድድድ እያለ ተሰለፈ። 300,000 ህዝብ ነው። ከሶማሌ ጦርነት መሀል ስንቱ አልቆ ነው ሶማሌ እጇን የሰበሰበችው። አዋሽ ድረስ ጅጅጋ ምናምን ገብተው ድሬዳዋ ገብተው ነበር። ያ ሁሉ በቆራጥነት ስለተካሄደ ነው። ማን ነው የተነሳው? አሁን በዛ ከሌላ ሶማሌ አግዛለሁ ብላ ኢትዮጵያ ወደ እሱ ወደዚህ ወደ አፋር ምናምን ቢገቡ ማን ይዋጋል ነው። ምክንያቱም የምታዩት ነው። ግን በዚህ ሁሉ መሀል እንደ ደርግ ዘመን እስቲ አሜን ነገሮች እንደዛ አይቀጥሉ። አምላካችን ከሰማይ ወርዷል። አምላካችን በዛ መሀል ጣልቃ ገብቷል። በሙሉ ይሄን ነገር ያከሽፈዋል። ከዛ revival ኣችን ኢትዮጵያን ብቻ ኤርትራን ይነካል። ማንን ይነካል? ጅቡቲና ሶማሌ የመጀመሪያ የሚነካቸው። ከዛ አረብ ሀገር ዘሎ የምድረ ብር አለኝ ያለ ጨምድዶ ይዘዋል። አፍሪካ ደግሞ የምድረ ደደብ መሪ ያለባት ሀገር ከይቅርታ ጋር ለህዝባቸው የማያዝኑ ድህነታቸውን እያዩ ተካፋች መኪና ልጆቻቸው ተንቀባረው የሚኖሩባቸው ሀገሮች አልጠቅስም ቀርቶ እነሱ South Africa አትታመንም። ኔልሰን ማንዴላ ሁሉ ከፍሎ ሀገራቸውን ምን ባረገበት ከነጭ አስታርቆ ባለበት still የወጡት ጥቁሮች ሞሽላቃ ሌቦች የግድ የግድ በምትኖርበት እኮ ይታወቃል። ምንም እኮ መገለጣ ቀብረር ብለህ ከሆነ ከየት አባ አምጥተህ ነው? ደሞዝህ ምናልባት 20,000 ከሆነ ኢትዮጵያ ውስጥ አንድ ጠቅላይ ሚኒስቴር 40,000 ብር ይብላል። አንድ ሰነድ ወጣና ማነው ቭላዲሚር ፑቲን 40 ቢሊዮን ዶላር አለው። ምን አገባችሁ አለ። የኢትዮጵያው መሪ በአክሲዮን ስም ያስቀመጠውንም አውጥተውታል። የቀደመው መሪ ሽንኩርት መግዣ የለኝም ነው ያለችው። ማን የመለስ ዜናዊ ሚስት እኔ ሽንኩርት ምክንያቱም ጡረታዬ ምንድን ነች አለች። ልጇ የ90 ሚሊየን ብር መኪና ነው የምትገዛ የምትነዳው። ምን ሸጠው? ሽንኩርት። ሽንኩርት መሸጥ እንዲህ ካዋጣ ብዙ አገልጋይም ምን መሸጥ ይጀምራል። ዓለም እንዲህ ነች። እስኪ እጆቻችን እኛ ዓለም ከዓለም ጋር ምንም አናወራም አናወራም ማውራትም አስብ የዓለም ባህሪ ትክክል በሙሴን ባይሰሩ ነበር የምንገረመው። ለምን እንገረማል? እንዴ እውነት ይዘው ሊኖረው አንደኛ እኛ ይላል ጳውሎስ እኮ ቃሉን በቅንነት ሆነን በክርስቶስ ኢየሱስ ሆነን በእግዚአብሔር ፊት ምን እንላለን? ኑሯችን እንዲህ የተገለጠ ነው። እንዲህ ነው። ይሄ በክርስቶስ ያለ ነፃነት ውስጥ ያለ ጨለማ ውስጥ ያለ ሰው ኧረ ተው ነፃ ሁን አትዋሽ ብትለው ውሸትህን ነው። አንተ ነህ ውሸታም። እንዴ ሌባ ላመሉ ምን ይልሳል? ዓለም ዓለም ነች። ዓለም እስከሆነች አንዋሽም ይላሉ፣ ይዋሻሉ። አንዘርፍም ይሉ በቃ አመላቸው ነው። ከኋላ ምን ይጻል? ሙስና ምንድን ነው ምናምን ነው። ከኋላማ ይለጠፋል። እግዚአብሔር ይለጥፈውና ዓለም ግን በአሕዛብም ላይ እንፈርዳለን። ደስ የሚል ይሄ ነው። በዓለም ላይ ተፈርዳላችሁ ስለሚል አሕዛብም ደግሞ ለእግዚአብሔር ክብር ማምጣት ግዴታቸው አላመጣም ካሉ የእግዚአብሔር ቤተክርስቲያን ምን ታደርጋለች? ትፈርዳለች። ላንብብ፣ ሰዓቴ አለቀ መቼስ። ይህን ሹመት ሾሙት። መዝሙረ ዳዊት 109 በቅንፍ 110 ቁጥር 4 ይህንን አንብበው ዘይት አደረጉበት። በዚች ምድር በሩቅና በቅርብ ባለ at least አማርኛ ተናጋሪ እንዳለን እነሱ ከአሜሪካ ነው የመጡት። ምንም ይናገራሉ እንግሊዘኛ። አንዱ ብሏል እንግሊዘኛን በገንዘቤ ገዛሁት አለ። እንዴት ገዛው ሲባል ይኸውልህ እኔ ነገድኩና ብሩን ያዝኩ አለ። ፈረንጅን ለማነጋገር የተማሩ አበሾችን ቀጥሬ እንግሊዘኛን አነጋገርኩት አለ። ገንዘብ እንግሊዘኛን ምን ያደርጋል? ይገዛዋል። ስለዚህ እነዚህ ሰዎች ምን ተምረዋል? ሩቅ አገር ሄደው የአሜሪካን style ክርስትናም ያውቁታል። እዚህ ያለ ህዝብ ደግሞ ቀርቶ የአሜሪካን ሊያውቅና የኢትዮጵያ ብዙ ጊዜ እላቸዋለሁ የቆርቆሮ ቤትና የጣሊያን ቤት ሶስት ፎቅ ያላት ነው። የኢትዮጵያ ክርስትና አቅሟ ይሄ ነው። ድሮ ነው የማውቀው። ከዛሬ 30 ምናምን ዓመት በፊት ድንገት ቤተ መንግስት ወሰደኝ። ይህ ኢትዮጵያ ውስጥ ያሉ ቸርቾች ናቸው አለ። ሳያቸው የጣሊያን ቤት አካሉ ድሮም ጣሊያን plus two ብቻ ነኝ። Plus four የሚባል ፎቅ ኢትዮጵያ ውስጥ የለም። እሱም እንትን አካባቢ ነው፣ ያው ብሔራዊ ቲያትር አካባቢ ከሚገኙ ፎቆች መከላከያ ትዝ ይላችኋል። ቤተ እሱ ፎቅ ደህና ፎቅ የሚባል ልክ ያችን ነው ያየው። ከዛ አየው አየው ምንድን ነው ሲል ዓለም አቀፋዊ ቸርቾች በኢትዮጵያ ምድር ላይ አሁን እነኝን ፈረንጁን ምን የሚበልጥ ልሰራ ፈለኩ፣ ህዝቤ እምቢ አለኝ አለ። ምን ነው ምን ታደርጋለህ ሲል መጀመሪያ ይሰነጣጠቃሉ። ድንጋይ አይሰነጣጠቅም፣ ይለጥፉታል። በሁለተኛው ከቤቴ ነቅዬ ጠርጌ ያባረርና ዓለም አቀፋዊ ቸርቾች አደርጋለሁ። ዘመኑ አሁን ነው። ኢትዮጵያ የሚወርዱ መላእክቶች ከእንግዲህ ወዲህ ተራ አይደሉም። የሚገዙ የሚታዘዙ ግዙፍ Balak's anointing ይሉታል። የ giant ኦች ቅባት ይወርዳል። ታዲያ መልአክ ልንገዛው እንጂ እኛ ከባላክ anointing በላይ ነን። ባላክ anointing እኔ 27 ዓመት በፊት ነው የምሰብከው። አሁን ብዙዎቹ ይሰብካሉ። የሆኑ giant መልአክ አለ በርበርበርበር። ተው እንጂ እስቲ ሶስተኛ የክብር ዞን ገብተናል በሉ። እዛ ሰፈር ነን። የማንን መልአክ እነ ቡሽር የሚያደንቁት ሮዚ ትባላለች። ሮዚ የምትባል የፈውስ ይላታል። የንስሐ መልአክ አለ። ስሙ አሁን የሚያስለቅስ የሚያስቅም መልአክ አለ። ጉድ እኮ ነው። የሌለ መልአክ የለም። እንሳቅ እንዲ ሰሙና ላውርደውና እንሳቅ። ብዙ ሰው ይደነቃል። እሱ እኛ ጨርሰን ትተናል። ስቀናል፣ በብር ላይ ስቀናል። ያላረግነው የለም። በቃ መልአክ ትተናል። እስኪ የሸመገለው ሰፈር ገብቻለሁ ብሎ ጾታ የሌለ ምናምንቴ የማያወራ ከጾታ በላይ የሆነ መፍጠርና ማጥፋት የሚችል ችሎት ላንብብ። እንዲህ አይነት አደገኛ አገልግሎት ከድሮ ዘመን ጀምሮ ያለ ነው። እንደ መልከ ጼዴቅ ስርዓት፣ የመልከ ጼዴቅ ስርዓት የሰላምና የጽድቅ ንጉሥ አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ። ይህም ብለው ቀቡት። አየሁት። ኧረ ሴጣን አልኩ፣ አመፃህን በደንብ እያጠናከርክ ነው። በማን ቤት ነው ማወራው? ከዛስ ምን ማየት ጀመርኩ መሰላችሁ? ንገት አንዳንድ ጊዜ ስጸልይ ጀቶች ይነሳሉ። የሚነሱት ይሄ ቅባት ተቀባ ከተባለበት ስፍራ ሌላ የተጀመረ church ይመጣል አልኩ። ሰይጣን የሀገር ውስጥ ሳንችለው ስንቀር ከየት ይዘው መጣ? ከሩቅ ሀገር ይዘው መጣ። ከዛስ በል ሞክረን ሞክረን ይህ ዝም ብሎ የሚያሟርት የለም። የዘመኑ ጴንጤ ለእንትና ይውደቁ። ይሄ ድሮ የፋራ ነው። የደርግ ዘመን ሰይጣን አለ። እኔ አሁን ማወራላችሁ ይሄ አይነቱ ሰይጣን የንስር ሰይጣን ጀቶች አሉት፣ ካምፕ አለው፣ ትልልቅ መርከቦች አሉት። ይንቀሳቀሳል። እዚህ በቃ ያሉ ህንጻቸው በእብነበረድ የተሰራ ነው። ግን እዛ ጋር እንትን አለው ወንፊት የሚጨመላለቅ የእግዚአብሔር ፈቃድ የሌለው የአመፅ አገልግሎት ያለበት። ለምንድን ነው ወደ ውስጥ ወስዳችሁ? ይህ ዘመን የማንተኛበት ሰዓት ነው። አንተ ምተኛ ምን በል ንቃ። ክርስቶስ ምን ይልላል? አሁን በቃ አገሪቷ አለቀላት እኮ እዚህ ጋር ጣልቃ ካልገባ አለቀ ምድሪቷ። ወደሚቀጥለው የ3 ዓመት ምዕራፍ ገባች ማለት ሌላ አዲስ ጦርነቶች። ከዛ በደርግ ዘመን እንደተባለ ህዝብ አዳም ሁሉ ሲሸሽ እኔ በልጅነት ያስታውሳሉ። ሁለት ነገር አስታውሳለሁ። አንዱ ገና ጌታን በተቀበልኩ በ10ኛ ክፍል ነበርኩ። የመጀመሪያ ጥቂት ቆይቼ ስጸልይ ጭፍራ የሆነ አውሬ ሲከተለኝ አየሁ። ምንድን ነው ሲል ዘመኑ ላይ የሚሰራው መንፈስ እየተከተለ ነው አለ ብዬ መጸለይ ጀመርኩ። የዘመኑ መንፈስ ምን እንዳይል ሌላ አንድ ደግሞ ራእይ አየሁ። ድንገት እየጸለይኩ ወታደር ሆኜ አየሁ። በሞ ይህ ምንድን ነው ስለው ይኸውልህ ይሄ ደግሞ ገና አፈሳ አለ ምድሪቷ ላይ ህዝቡን እየወሰደ ምን የሚያደርግ አፈረስኩት። እኔ ከዛ ብሔራዊ ቲያትር ምናምን ጓደኛ አለኝ። እናቱ ትጮህብኛለች፣ አንተ ወታደር ስለነበር አባትህን አትፈራም ይሉኛል። እንሄድና እንመጣለን። ለምን አይነካኝም? ማን ከኔ ጋር ነው? አፍርሼለታለሁ። ታዲያ ወታደር መሆንን እንቃወማለን እንዴ? እስኪ የጽድቅ ውትድርና አለ፣ የአመፃ ውትድርና አለ በለው። እግዚአብሔር የማይፈቅደው በደግ ይሉና የራሳቸውን ፈቃድ ሊፈጽሙ ህዝብ ይጎትታሉ። ይኸው ስንት ህዝብ አልቆ ወደቀ። መንግስቱ ኃይለማርያምም ወደቀ እና እግዚአብሔር ቢያነግሰው ኖሮ ይወድቅ ነበር። እግዚአብሔር ይሸነፋል እንዴ? ወደቀ፣ ተሸነፈ። ከተሸነፈ ምንም አቤት የኢትዮጵያን አንድነት ብሎ ነው ምናምን አታታለን። በእናትህ ምድሪቷ ኃጢአቷ በዝቶ ተሰልፋ ለዛ አይነት ተሰጠች። ያም የተሰልፈ በቃ ሰልላለ ወደሚቀጥለው ደግሞ የከፋ አሳልፎ ሰጠን። አሁን ከሚቀጥለው ደግሞ ወደ የትኛው አመጣን? የሚገባን አንድ ነው፣ revival። እስኪ ንስሐ መድኃኒት ነው በለው። የኢትዮጵያ ሕዝብ ሌላ መፍትሄ ፖለቲካ ብታወራልን አንሰማህም። መፍትሄ አይደለም። ኃጢአት ተሸከመ ፖለቲካ የለም። ሃይማኖት አታወራልን፣ የሃይማኖት ማት አይደለም። የቀራንዮ መስቀል ብቻ ነው ኢትዮጵያን የሚያድን። ሶስተኛ ጴንጤ ሰፈር ያለ በሞ ዝም ብለህ አዘምርልን። እዛ ተውልም፣ እዛ መዝሙርን አቁም። ኢየሱስ ዓለሜ ነው። መዝሙር ተውና መጀመሪያ ኢየሱስ ክርስቶስ በአንተ ውስጥ በሙላት አሁን የምንለው የትኛው ዞን ላይ? ለምን ሁለተኛ የክብር ዞን ላይ ካለ ብዙ መከራ አለ ኢትዮጵያ ውስጥ፣ ብዙ አይነት ክፉ መናፍስት ስላለ ከእነሱ ጋር ስትታገል እድሜን ትጨርሳለህ። እሱን ከማድረግ ይልቅ ወደዛኛው ለመሻገር። ስለዚህ ምድራችን ላይ እንዲህ አይነት በመልከ ጼዴቅ ምን ያለ የተሾመ ሰው ደጋግሜ ነግሬያችኋለሁ። ሶስት ታላላቅ በእኛ ቤት ያሉ አንዱ ወደ ጌታ ሄደዋል። ስንት ይቀራሉ? ሁለት። እንደምንም ያለፈውም ዓመት ተሻግረው አሁንም አሉ። ምን ያደርጋሉ ማለት ነው? መከላከያ ያላቸው ስነቅላቸው ይመለሱና ይሞክራሉ። ቀናቸው ሩቅ አይደለም። ከእነሱ ግርዶሽ የተነሳ ታዲያ ብዙ ሕዝብ ይጠፋል። ታዲያ እግዚአብሔርን አላገለገለም እንዴ? አገልግለው ድንገት ማንም እንደሚስት ሳት። በለዓም ድሮ የሚረግመው ይረገም፣ የሚባርከው አንድ ቀን ሳተ፣ ገንዘብና ምን ፍለጋ። ስለዚህ የተቀቡ ሰዎች ድንገት ይስታሉ። ከሚስቱበት ቁልፍ ነገር ይሄ ነው። ሰዎች ጸጋ ስጦታ እንደ ራሳቸው ፈቃድ እንደሚንቀሳቀስ ገና አልበራላቸው። ጸጋ ልክ ሲሰራ ጌታ እየሰራ ነው ነው የሚሉት ነው። ጸጋ አብሮሃል። የእግዚአብሔርን ፈቃድ ፈልገ ማድረግ ያንተ ነው። እሱ ነው የፍጹሙ መንገድ። ካለዛ በአመፃ ከተንቀ ጸጋው ይሰራል። አንተ ግን እየሳትክና ሌሎችን ሁሉ ይዘየቅ እየጠፋ ነው። በአመፃ አገልግሎት ደግሞ አትገባም። እናንተ አመፀኞች ከምን ከኔ ራቁ ተብለ አንተ ይዘኸው ያለውን ህዝብ ሁሉ ወደ ሲኦል ይዘህ ትሄዳለህ። ጌታን ክደዋል እንዴ? አልካደም። አንዴ ብርሃን የበራለ ሰማይ ስጦታ የመንፈስ ቅዱስ ተካፋይ የእግዚአብሔር ቃል ምንነትና የሚመጣውን ዓለም ያወቀ የካደው ድጋሚ ንስሐ ማደስ አይቻልም። እሱ ማደስ እንደማይቻል እነኚህ ደግሞ ፈርጥጠው አመፃ ሰፈር ላይ ስላሉ በመጨረሻ ዘመን ፈቃዴን የሚያደርግ እንጂ ጌታ ጌታ ሁሉ የሚለኝ ሁሉ ወዴት አይገባም። ማት ምክንያቶች አሉ። በሯ ጠባብ ነች፣ ወደዛ ለመግባት ተጋደል ነው የሚለው። አንተ ተጠንቅቀህ መጽሐፍ ቅዱስን አንብብና ወደ ፍጻሜ የሚያስኬደውን መንገድ ፈልግ። ታዲያስ ማርቆስ ላይ ላንብባትና የመጀመሪያውን ጸሎት እንጸልይ። እንዲህ የምትፈሩ ስለምንድን ነው? ከመጀመሪያው እቺ ተራ ታሪክ ነች። በኋላ እኔ የምፈልገው አሁን የእኛን ዘመን አሁን የምለው ሁሉ ውጅንብር ነፋስ ባለበት ስለምን ምን ትላላችሁ? ፍርሃት ካለ ዛሬ ይወጋል። ነግሬያቸው የምናወራው እቺን ፍርሃት አይደለም የምናወራው። እቺ ፍርሃት ቀላል የነበረች ቀላል ነች፣ አስቀምጣታለሁ። ለምን ሐዋርያቶቹ በጣም ሕፃን ስለነበሩ በጌታ ዝም ብለው ተቀበሉት እንጂ የእግዚአብሔር ልጅነትን ክብር አያውቁትም። ያ መለኮቱንማ እንዴት አይሰብክላቸውም? ይሰብክላቸዋል? አይሰብክም። የሰውዬ ሰይጣን ነው ማለታቸው አይቀርም። አይሰብክም፣ ግን በትንንሽ ነገር ያሳያቸዋል። ስለምን ትፈራለህ? የቱን ነው? ኢየሱስ ትልቅ mission ይዞ ወጣ። አያውቁም። ልጆች አይደሉም አብረውት። ትልቅ mission የሚባለት ምንድን ነው? አስሩ ከተማ ላይ ወንጌል ሊያደርስ ፈለገና ተራ በሽታ አይደለም ሊያነሳ የፈለገው ሌጊዮን ያለበትን ሰው ባንዴ በመምጣት አስሩ ከተማ ላይ መድረስ ፈለገ። ትልቅ ራዕይ ስትይዝ መንጋ አለቀለት። አንድ ጊዜ Jehovah Witness የሚባል እምነት የምትፈለፍል አንድ ሴት ራእይ አለማየሁና ድንገት በመስመሩ ላይ ተገናኝ ተያያዘ። አንዱን አመጣች፣ ያንን አመጣች፣ ዋናውን ይዛ መጣች። ግጥም አድርጌ ያዝኩት። ከዛ Watch Tower የሚባል ቦታ ሄደ ነገር ይዘው ከ Watch Tower ይወረውር ጀመር። መንፈስ ሲወረውር መርከባችንን እንዲህ እያናወጠ ሰውን ሲበትንብኛል። ቸርቹ ሊበትን ነው አለ። ምን ነው እለዋለሁ። ከ Watch Tower የሚወረወረው ነፋስ ልክ እዚህ ጋር ኢየሱስ እነዚህ ሰዎች ወደ ማዶ አሻግሮ ያን ሌጊዮን ሊመታው ስላሰበ አለቀላቸው። ምን ይላል መጽሐፍ ቅዱሱ? ወደ ማዶ እንሻገር አላቸው። የክብር ጌታ ወደ ማዶ ዛሬም በዚህ ጠዋት ወይም በዚህ ከሰዓት ምን ብሎናል? ለየትኛው ራእይ? Revival የሚባለውን ነገር በሶስተኛ የክብር ዞን አማካኝነት ያን ነቅሎ ተጽዕኖዎቹን የማያቸውን አድርጎ የሰባ ጮማ ያረጀ ወይን ጠጅ ወዳለበት ግብዣ ያስገባ ዘንድ የሕዝቡን መጋረጃ ያነሳል፣ መሸፈኛ ይገፋል። ባንተ ያለው ተራራ ላይ ያለው ታላቁ ወንዝ የሕይወት ውሃን የሚሰጥ ይራመድ ዘንድ በፊት ያልፋል። እዛች መሃል ግን እቺ ጥያቄ ያስፈልጋል። ምን ጥያቄ? እምነት አለ ወይ? ከነኚህ ተጽዕኖች በላይ ለምን እነኚህ ሰዎች መሻገር አልቻሉም። ምን ሆነ? ሳያስቡት በሰላም እየሄዱ ወጀብ ተነሳ። ከዛ አውሎ ንፋስ ቀጠለ። ኧረ በኢየሱስ ስም አሉ። ኧረ በኢየሱስ ስም ጌታ ይገስጸ። ምን የጌታን ድምፅ የሚዳፈር ምን ይገስጸ? መጽሐፍ ቅዱስ ላይ ሞልቷል። ሰናክሬ የሚባል ሁልጊዜ አወራላቸው። የዘመናችን ሰናክሬ አለ። ሰናክሬ ብድግ ብሎ የሰማርያን አፈራረሰ። አሕዛብ አማልክትን መታና አንድ ይሁዳ የምትባል ሕዝብ ያለች ንጉሱ ነቀፋ የለበትም። ንጉሥ ሕዝቅያስ ይባላል። ነቀፋ የሌለው ጥሩ አብሮት ነብይ ነበር። እስኪ አንዳችሁ አሜን። ዛሬ ሁላችሁ ይሄ presidential ወይም ይሄ ትልቁ ታላቁ እረኛ ባለበት ትንሽ እረኞች ምድራችን ላይ ወጥተዋል። ከነኚህ ትንሽ እረኞች በታች ግን እንደ ኢሳያስ የታመኑ ሐዋርያቶች፣ ነቢያቶች መነሳት አለባቸው። ግንበኞች የናቁት ድንጋይ ምን ሆነ? የማዕዘን ብዙ የማዕዘን ራስን የሚተኩ ሰዎች ይነሳል። በክርስቶስ ኢየሱስ ያለውን ሐሳብ ሊፈጽሙ መጽሐፍቱ እንደሚል በዓይናቸው ሰው እንደምንድን ነው ድንቅ ነው እንደሚል ይነሳል። ታዲያ የምንፈልገው ይህ ንጉሥ አብሮት የቆረጠ ነቢይ ነበር ኢሳያስ የሚባል። ከዛ ጠጠር አይወረውርም አለ፣ ወደ ኋላ ተመለሰ። ኢትዮጵያኖች መልሰው ሲመለሱ በምን እንደተመለሱ ባይታወቅ ሰናክሬ ሲመለስ ቋንቋ ቀይሮ መጣ። የይሁዳ ሕዝብ በሙሉ ዝም ብዬ የመጣው እንደ ምስል በአማልክቴ በፊት በአማልክቶ ነው ሽንትን ነው ማስጠጣ ምናምን ብሎ ነበር። አሁን ግን ምን እግዚአብሔር ራሱ ነው ያዘዘኝ፣ ንጉሳችሁ በደለኛ ነው የውሸት እንደዚህ ነው። ስለዚህ ማን ልኮኝ ነው የመጣሁት አለና ትንቢት ተናገረ። እስቲ ሐሰተኛ ትንቢት አለ በሉ። ነህምያ በሐሰተኛ ነቢያቶች ተቸግሮ ገንዘብ ይበሉና ከነ ሰንበላጥ ጦቢያ እንዲህ ይልሃል እግዚአብሔር ሽሽ፣ እኔ ማን ሆኜ ነው የሚሸሸው? ቤተ መቅደስና ተደበቅ ይሉታል። ሊያስገድሉት እኮ። ሐሰተኛ ነቢያት ዛሬም አሉ፣ በእግዚአብሔር እውነት ውስጥ ያሉ። ከዛስ ወደ ኢሳያስ ላኩልኝ አለ። አሁንም ኢሳያስ ድንግሊቷን ንቋል። አሁንም ምን አይወረውርም፣ እዚህ አልገለውም አለ፣ ቤቱ ነው የምገለው አለ። አንድ መልአክ በዛች ሌሊት ወረደ። ዘመኑ ባላቅ anointing ኦች የሚወርዱበት ነው። Giant መልአክ ምድራችን ላይ ይወርዳል። ድንገት ነገሮች ይለዋወጡና አዎ ኢትዮጵያ ከኤርትራ፣ ኢትዮጵያ ከምን፣ ኢትዮጵያ ከትግሬ፣ ኢትዮጵያ ከአማራ ምናምን ብልጽግና ምናምን ብሎ እግዚአብሔር ጨምድዶ ይዝልናል። የሕይወት ራስ የሆነው ኢየሱስ የበላይ ሆኖ ይቆማል። ያኔ ማን የሚንቀሳቀስ እናየዋለን። ምላስ ሁሉ አይንቀሳቀስም። አንድ ቦታ ደስ ይለኛል። ሙሴ እግዚአብሔር እንዲህ ይላል አለው። ማንን? ፈርዖንን። ፈርዖንን የሚያህል ታላቅ አምላክ ማን ነው በዛ ዘመን? ሕዝቤን ልቀቅ። ውሻ ምላሱን እንኳን በማን ሕዝብ ላይ? በእስራኤል ሕዝብ ላይ አይንቀሳቀስም። ውሻ at least የምን ሲያይ የሆነ አይሁዳዊ እንግዳ ሆኖ የት ሲገባ አንድ ግብፃዊ ቤት ውሻው ምኑን አያንቀሳቅስም። በላዩ ላይ ያለው ቅባት የውሻውን አፍ ያስራል። ውሻ ስራው ምንድን ነው? መጮህ ነው። ምላሳቸውን ማንቀሳቀስ አይችሉም። በማን ሕዝብ ፊት? እንዲሁ ምድራችን ላይ ይሆናል። የጠገበ ምላሱን አያንቀሳቅስም። አብሮ ያለው ጀሌ ሁሉ አብሮ ይያዛል። የክብሩ ጌታ ራሱን ይገልጣል፣ ስሙን ከፍ ያደርጋል። አሁን የምንለው መሸፈኛና መጋረጃ ያነሳል። በሀገራችን ላይ ያለው እሳት ኤርትራ ላይ ይገባል። ዙሪያውን ቁጠሩልኝ። ሱዳን፣ ይሄ የሱዳን ህዝብ እያለቀ አሁንማ ጎርፍ ጨረሰው። ግድባቸው ሁሉ ፈረሰ። ለምን? ከአባይ የሚሄደው ብቻ አይደለም፣ ሀገራቸው ላይ ከፍተኛ ዝናብ ዘነበ። በመቅሰፍት ላይ ምን ጀነራሎቹ ተጣሉ፣ ከነሱ አመልጣሉ ሲሉ የተፈጥሮ እርግማን ምን ማለት ነው? Almost ሰይጣን እየዘነበባቸው ልክ የለም። ኢያሱ ሲዋጋ እግዚአብሔር ፀሐይ ትቁም ሲል ኢያሱ አስቆመ፣ በረዶ ጣለባቸው። ሰይጣን ሱዳንን እንዲህ ነው እያስጨነቃት ያለው። የሚያስጥላት ቅባት ያልፋል። እኛ የምናወራቸው ባላክ anointing ወይም ትልልቅ giant መላእክቶቻችን ሱዳን ይገባል። የመቅሰፍት ምን ያደርጉታል? ቀጥሎ ወደ የትም ዓለም መሄድ ይችላል። ለምን? ስንተኛው የክብር ዞን ላይ ነን? ለምን ትፈራላችሁ? ትልቅ ራእይና ይሄ ራእይ መቼስ አይገናኝም። እቺ ትንሽ ራእይ ነች እኮ እነ ጴጥሮስን ግራ ያጋ ነፋስ፣ አውሎ ነፋስ፣ ወጀብ መጣ። እዛዩ የመጀመሪያ ያደረጉት የሰው ጥበብ። እስኪ carnal mind የለኝም በል፣ ተፈጥሮ አይምሮ የለኝም በል፣ በስጋ አልኖርም በል። የዘመኑ ክርስቲያን በስጋ ነን፣ ሰው ነን ምናምን፣ ግን እንደ ሰው ልማድ እንመላለስ እንጂ ጦር ዕቃችን እኛ እንደ ሰው ልማድ አዩን እንጂ አይደለንም። የትንሣኤው ክብር ላያችን ላይ ነው። ማንም ቀባጣሪ መንፈሳዊ የት ነገር የት እንዳለ ማያውቁት ስለማያውቁ ይቀባጥራል። ስለዚህ ምን ተፈጠረ? ወጀብ አውሎ ነፋስ በልያዝ በጥበባችሁ ከባል ያወጡ ሲያዩት እነሱ ባወጡ ቁጥር አንድ ሲያወጡ ሶስት ይገባል። ሲገቡት ተያዩ። ይህ ሰውዬ ሊያስጨርሰን ነው እንዲ ያለ ዞሮ ሲያዩት ምን ብሏል? ተኝቷል። ይሰማቸው ይሆን ነው? የውስጡ መንፈስ ነው የሚሰማው። መቼስ ኢየሱስና መንፈሱ የተለያዩ እንደሆነ እናውቃለን። ተኝቷል። ወጀቡ እየገባ መርከቧ ምን እያለ ተኝቷል። አውቆ ነው እዛው ሊንሳፈፍ ነው እሱ ምኑን ብትገባ። በነገራችን ላይ ጀልባው ብትገባ ኢየሱስ ይንሳፈፋል አይንሳፈፍም? ልጁ ጓደኞቹስ ወደ ማዶ ተሻገሩ ያለ እሱ ስለሆነ መንሳፈፋቸው አይቀር። ከዛ አንድ ታምር ያዩ ነበር። ኧረ ጌታ ይመስገን ጀልባም ሳይኖር ምን መሆን አለ? ከዛ ይሄዳሉ አይሄዱም? ወደ ማዶ መሻገራቸው ይህ እኮ ተጽፏል መጽሐፍ ቅዱስ ላይ። ሙሴ ሕዝቡን እንዲህ በላቸው ወደ ማዶ ተሻገሩ ሲል ቀይ ባህር እንዴት ይሻገሩ? ጭንቅላታቸው ከአይምሯቸው በላይ ሂዱ ተሻገሩ በላ አይሄዱም። ምን አለ? በል በትርህን በሙሴ በተራ የመልአክ አገልግሎት ቀይ ባህር ሳይከፈል ሂዱ ከተባለ ምን ያቅተናል? እኛ ምን በምንም በሌለበት መካከል መፍጠር የሚችል እግዚአብሔር ካለ ይሄ ለኢያሱ ተዋጋ አንሰብክም። ምን አወረደ? አንሰብክም። ለምን አንሰብክም? የእኛ አምላክ ከዛ በላይ ነው። አሁን የሚያስፈልገን ከዛ በላይ ልምምድ ስለሆነ ይሄ ዝም ብሎ ምትሃት ነው ምናምን የሚልህ ወደዛ ዘጋው። ለምን እነዚህ ሰዎች እኮ ከመደነቃቸው የተነሳ ልክ ኢየሱስን ሲቀሰቅሱት ዞረና አንተ ወጀብና ሁሉ ጸጥ በል አለ። ተፈጥሮ ይሰማል እንዴ አለ። ተፈጥሮ ማንን ወገኖች? ይሄ ኢየሱስ ሞቶ በትንሣኤ ይህ ዓለም ተገዝቶልናል። የፍጥረት በኩር ሆኖ የመናፍስት ዓለም ምንም ቢያቅድ ተገዝቶልናል። እነሱ ብቻ አይደለም፣ መላእክት በሙሉ ያን ዓለም የሚያንቀሳቅስ የሆነ ተቀባው የሚል መልአኩን ቢያንቀሳቅስ እስቲ አሜን። ይህ የሶስተኛ የክብር ዞን ይወጋዋል። ተሸንፎ የማያውቅ ሟርተኛ ጴንጤ ዘመኑ አሁን ነው። እግዚአብሔር ሰርስሮ ያወጣዋል። ከተደበቀበት አያመልጥም። ወደ ታች አልጋዬን አደርጋለሁ ቢል አምላካችን የሲኦልም ጌታ ነው። አያመልጡም። እያንዳንዱ ሕዝብ ሲጨርስ የነበረ ሟርተኛ ጴንጤ ነብይ አያመልጥንም። ለምን አያመልጥንም? አሁን እንደምናወራው እግዚአብሔር ሲናገር ተፈጥሮ ይሰማል። እግዚአብሔር ሲናገር አጋንንት አይሰማም። ልክ ሲገስጽ ግራ ገባቸው። ዞሮ ግን ያላቸው ምንድን ነው? እነሱ ነፋሱ በምን ይህ ሰውዬ ማን ነው? ይህ ሰውዬ ጌታ የገሰጻቸው ሰውዬ ነው እንዴ? ይህ ሰው ምን የሚታዘዝለት ምፈልገው ታዲያ ለምን ትፈራላችሁ እንደሚል እስኪ ዛሬ እዚህ ጋር ካየሁት ከተጽዕኖ በላይ ንቁ። ተጽዕኖ ያለን ሰው ካለ ምድሪቷ ላይ አንቀበልም። መንፈሱ ዓለም ቅደም ከምለው ምንም ቢመጣ አንቀበልም። ሁለተኛውን ላንብብ። እንዲህ የምትፈሩ ስለምንድን ነው? ሁለተኛ እንዴትስ እምነት የላችሁም አላቸው። እጅግ ፈሩና እንግዲህ ነፋስም ባለቤት ይሄ ማን ነው? መፈልጋት ክፍል ምን የላችሁም? እንዴትስ እምነት የላችሁም? እንዴትስ እምነት የላችሁም? ያው ለምነውታል፣ እምነት ስጠን ብለው አለመኑትም። ግራ ገብቷቸው ምን አይነት እምነት ነው የዚህ ሰውዬ ውስጥ ያለው ብለዋል። ሰውየው የማን ልጅ ነው? እግዚአብሔር። ለጊዜው ለእኛ ሲል ከመለኮት አንሶ እንደ መልአክና እንደ ሰው የሚመስል ማንነት የሚመስል ሺህ ጊዜ ቢያንስም ለዚህ ዓለም ለብሶልን መጣ እንጂ እሱ የማን ልጅ ነው? ድሮ የልዑል የእግዚአብሔር በኩር ነው። ከነ ምኑ ነው የመጣው? ከነ ክብሩ። እስቲ አሜን። እምነታችን የቱ ጋር ነው? ምንፈራው ነገር አለ? ዛሬ ጣልቃ ይግባል። እሺ፣ ሳኦል ግብዣ ተደረገለት። አህዮቹን አትፈልግ ተባለ። አትፍሩ፣ ምድሪቷ ላይ ሁሉ ነገር ተከናውኗል። ምን አንፍራ? እሱን አንፍራ። ምን እናድርግ? No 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 no። እስ በምሽቱ ላይ ምን ቀረበለት? ይህ ምንድን ነው? እንዳለ አካሉ ነው መሰለኝ። ብላ አለ። ገበሬ አይደለ እንዳለ በላው ይላል። ምኑን? የቀረበለትን። እሺ የንጉሥ ግብዣ ላይ ላይ ነው በለው። ለብዙዎች ያረጀውን ጠጅ ምናምን ሰጠው። አንተ መጀመሪያ ቁጭ በልና እንዲህ ተያዩ ይላል። እሱ ጋር የቀረበው ለየት ያለ ነው። የእስራኤሎች ምን ሊሆን ነው? ንጉሥ።
አነሳና በላ። እርግጠኛ appetite ም እግዚአብሔር ሰጥቶታል። በላና ጨረሰ። ጠዋት በልባሮችን ወደዛ ላካለው። ሳሙኤል አነሳና ብርሌ ይሁን እንጂ ቀባው። ከዛሬ ቀን ጀምሮ እስራኤል ምን ሆናል? በኩርነት ላያችሁ ላይ የማዕዘኑ ድንጋይ ከእናንተ ጋር። ስለዚህ በማዕዘኑ ድንጋይ በሐዋርያትና በምን መሰረት ላይ እንደሚል በነቢያት መሰረት ላይ የቅባት ይንቀሳቀሳል። ወደ ማዶ ምን እንዳሉ አትፍሩ። 2017 ብዙ ተንባይ ሊኖር ይችላል፣ ሁሉም ይፈርሳል። 2017 የእግዚአብሔር ጉብኝት እየበረታ ያቺ 3 ወር ተጠብቃ ደርሳለች ምድራችን ብላ ከዛ ውስጥ ፈንድቶ ይወጣል። ወደ ማዶ የተሻገረው የእግዚአብሔር ክብር ያለ ጊዮን ምን እንዳወጣ ቆመን እንጸልያለን። እስቲ ቅድም ደጋግሞ ኃይል ሲሄድ አይቻለሁ። እጆቻችንን ማንሳት ብቻ ሄድ የፈለግበት ሂድ። እዛ እኛ ከሚፈሩት ወገን አይደለን። እምነታቸው ወዴት ነው ብለህ ይኸው አለ። ከአንተ የተነሳ እምነት አለ። ሰርጉት። እምነታችን ምንድን ነው? ዓለም አሁን በፖለቲካ ግርግር፣ በምርጫ ጆ ባይደን ወርዶ ካሜላ ሃሪስ እና ትራምፕ ባለው ጭቅጭቅ ወደዚህ ግቡ በመሆኑ እዚህ ቻይና ፈጣለች፣ ታይዋንን ምናልባት ትወራለች ተብሎ እንደሚጨነቅ፣ North Korea አፍንጫውን እንደነፋ፣ ፑቲን ዩክሬንን ይኸው እንደዚህ ተሰምቶ ታይቶ የማይታወቅ በቀል፣ ሰውየው ትኩሳት አለበት እላዩ ላይ የቁጣ ትኩሳት። Dictator አይደለም። ለምን ተደፈርኩ ነው። የእኛ አምላክ የበላይ ነው። ዲክታተሮችን ልክ ያገባል። ልክ እንዲያገባ ግን ዛሬ መሸፈኛና መጋረጃው ይነሳ። እስቲ እጆቻችን እናንሳ። መስቀሉ የአሕዛብንም የቅዱሳንንም ነገር ይሸፍንልናል። ካሜላ ሃሪስ ደጋግሜ እየተናገርኩ ነው። እሺ፣ የአሜሪካ ዥንጉርጉር ንስሮች የሚመቱበት ዘመን መጣ። በነገራችን ላይ ትንቢት አለው። ኃያላን veto power አለን የሚሉ ሀገሮች የሚወድቁበት ሰዓት አሁን ነው። የማንን revival? የእግዚአብሔር revival ይጥላቸዋል። እንዳፈሰሱት ደም መጠን፣ ህዝብን እንዳስጨነቁ መጠን ነገር ይገለበጣል። ከእነሱ መሀል ደግሞ የሚድኑ ሰዎች ይወጣሉ። ዘርጉ። አምስቱ veto power፣ ሰባቱ፣ ከዛ 20ው ከእኛ በቀር ማን አለ ያሉ ብርና ወርቅ እንደማያድናቸው የሚያሳይበት ዘመን መጣ። በድሮ ዘመን በአፄ ኃይለሥላሴ ዘመን የነበረ የኢትዮጵያ ዘውድ እንደወደቀ እዛች እንግሊዝ ሀገር ጌታ ደጋግሞ ተነግሯል። United Kingdom የንግስና ዘውዳቸው ይወድቃል። እግዚአብሔር ሰብሮ ይገባል። ዘውድ አንድ ነው። የድልና ወይም የክብርና የምስጋና ዘውድ የጫነ ማን ብቻ? ኢየሱስ ብቻ በእንግሊዝ ሀገር ይነግሳል። ይሄ ነገር Europe ን ሁሉ ይነካል። ዘርጉት። ለምን ትፈራላችሁ? ጌታ ሆይ አንተ ከኛ ጋር ነው፣ አንፈራም። እንዴት እምነት የላችሁም? እምነታችሁ ወዴት ነው ቢል ይኸው እጆቻችንን አንስተናል። ተጽዕኖ ይገልበጥ። በውን ያለ ተጽዕኖ ይገልበጥ። በራእይ ያለ ሌሊት ያየሁት ገልብጠነዋል፣ ይገልበጥ። ኢየሱስ ስምና ስልጣን ሁሉም ተመቶ ኢየሱስ ከሙሴ ጀርባ ያየነው የደመና ክብር እንደነበረ ከኋላ ነው ማየው። የደመናው ክብር ይቆም። ይህ መለኮታዊ የሶስተኛው የክብር ዞን ክብር ይቆም። ያ ደመና ኢየሱስ ስም በየቦታው ይቆም። ዘርጉት እስኪ ይሂድ። በእያንዳንዱ ሀገር ላይ ሄዶ ይቆማል። Actually የትም ስፍራ ሄዶ ይቆማል። አይኑ ያያል፣ ኃይሉ ይንቀሳቀሳል፣ ትንቢቶች ይፈጸማል። በእያንዳንዱ ቤት ውስጥ ይገባል። በእያንዳንዱ ሰው ውስጥ ይገባል። እስር ቤት ይግባ፣ ረሃብ ላይ ያሉ ቦታ ይግባ፣ ጦርነት ላይ ያሉ ይግባ፣ ጎርፍ እየበላቸው ባለ፣ መሬት እየተናደባቸው ባሉ በተፈጥሮ መቅሰፍት መሃል ይግባ። ሰው ባመፃው ጥይት ይዞ በሚሮጥበት ይግባ። ሰው በማይታይ ጥይት silencer ይባላል፣ የጨለማው silencer፣ ዛሮች በሚንቀሳቀሱበት የዛር ጥላቻ ይመታ። ምድራችን ላይ ዛሮች ተንቀሳቅሰው ሕዝብ እየገደሉ ባሉበት ጥንቆላና ድግምት ወይም የዚህ ዓለም መልክ የያዘ ሃይማኖት በሙሉ እግዚአብሔር ጣልቃ ይግባ። ደመና ሄዶ ይቆም። በስተመጨረሻ ያንን የመውጊያ ብረት ሰባብሮ እንደጣለ ሄዶ በየቸርቹ ይግባ። ልቀቁት። አዲስ አይደለሁም ዛሬ። Church ማ ከገቡት መሀል የሚገርማችሁ ዛርም ገብቷል። ዛርም ገብቷል። ዛሬ እኮ ሰዎች በዛራቸው የሚጨፍሩበት ቤተክርስቲያን እንዳለ አታውቁም? ዛር አለው። ዛርም በኢየሱስ ስም ይመታ። Church ውስጥ የደመናዋን በእያንዳንዱ ሰው ውስጥ ይግባ። ዛሩን ይምታው። ኢየሱስ ዛሩን ይምታ። የሚያስጨፍር ዛር ሰው ጌታውን ከተቀበለ ወዲህ በጌታ መንፈስ ውስጥ ያለ ዛር ከተነሳበት ጥሩ። ጌታ ኢየሱስ ግን የዛር መንፈስ የለበትም። የልዑል የእግዚአብሔር ልጅ መልክ ነው ያለው። እንዴት ዛር ይገባበታል? ልቀቁት፣ ይሂድ። ሁሉም ስፍራ፣ ሁሉም ስፍራ። ከዛ የማየውን መልእክት እንስማ። በቃ የሚረማመዱ ትልልቅ ሁለት የጠሩ እግሮች አለ። የጠሩ ማለት የጋለ ናስ ያልሆነ በቃ ይፍሰስ ከላያቸው ላይ፣ ከእነኝህ እግሮች ላይ ክብር ይፍሰስ። ይሂድ በመላው ዓለም። አንፈራም። የለውጥ ሰዓት ነው። እምነታችሁ ወዴት ነው? በአንተ አምነናል፣ በአንተ እንታመናለን። ጨብጡና ያዙት። ታውቃላችሁ፣ ጊዜ ስንጨብጥ የማየው ትልቅ ትከሻ ነው፣ የመከናወን ትከሻ። ተመስገን። የቀረችን ጥቂት ደቂቃ አለች። አንድ ቃል ተሰጥቶኝ freedom የሚል ነፃነት። ነፃነታችን እስከ ምንድን ነው? አሁን የሰበክነውና በእምነት ረግጠን የሄድንበት የነፃነታችን ልክ ምን ድረስ ነው? ብዙ ክርስቲያኖች መድረሻውን አያውቁትም። ለምን? ሁልጊዜ የሚሰበክልን ተራ ስብከት ነው። ከአይሁድነት ወደ ዳግም መወለድ አዲስ ፍጥረት ስለመሆን ብቻ ነው የሚሰበክልን። ጥሩ ነው፣ እሱ አንድ ደረጃ ነው። ይህ ነፃነታችን ምን ያህል ነው? እግዚአብሔር ሁሉን ይችላል። ሀሳቡ የሚከለክል የሌለበት የነፃነት አምላክ ነው። እሱ በዚህ እየኖረ ነው። እኛን በዛ ጸጋ ሲያድነን እኛን ምን ያህል የነፃነት ዓለም ውስጥ እንድንኖር ነው የሚፈልገው። የሰው ልጅ ነፃ ካወጣ ምንድን ነህ? ማንም የኃጢአት ባሪያ የሆነ እሱ ምን ላይ ነው? ባርነት ላይ ነው። እኛ የአብርሃም ልጆች ነን አሉት። ተው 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 አላቸው። ተው ተው አላቸው። እንደውም አባታችን የዝሙት አምላክ አይደለም እግዚአብሔር ነው አሉት። ለዚህ ነው ከአባታችሁ ናችሁ እናንተማ ልትገሉኝ ትፈልጋላችሁ አላቸው። ውስጥ አላ ሊገሉት የሚፈልግበት የሰው ልጅ ነኝ ብቻ በል፣ የእግዚአብሔር ልጅ ነኝ አትበል፣ እግዚአብሔር አንድ ነው፣ አንተ የትኛው እግዚአብሔር ነህ በሞ ብለው ሊገሉት ስለሚፈልጉት አባታችሁ የዲያብሎስ ናችሁ አለ። ሲዘርጉት ማንበቢያ አይቀርም ቃሏን። አንድ 5 ደቂቃ ነው የቀረን። ነፃነታችን እስከ ምን ይሄድ? የክብሩ አሁን የምንለው ሶስተኛ ዞን እንዴት ነው ነፃነቱ? ዝም ብሎ ብቻ በሁሉ ስፍራ አገኛለሁ ብቻ ነው የነፃነቱ ክብር? በቃ ሁሉን እያወቅኩ ነው፣ ከኋላም እያሳየኝ ነው፣ ስለ እነንትናም እያየ ይሄ ብቻ ነው። ይሄ የጥበብ የእውቀትና መናፍስት የመለየት ስጦታ ብቻ ነው እግዚአብሔር። የኃይሉ ክብር ምን ያህል ነው? የኃይሉ ታላቅነት መጽሐፍ ቅዱስ ላይ ተጽፏል። የፍርዱ ፈለግ ከመረዳት የሚያልፍ እንደሆነም ይናገራል። ስለዚህ ነው ከሱ ለሱ በሱ ክብር ከዘላለም እስከ ዘላለም ለሱ ይሁን ተብሎ የተሰጠለት ይሄ የነፃነት ክብር ምን ያህል እኛ ላይ አለ? የት ደርሰናል? የነፃነት freedom ዘፈን አይደለም። በጨለማ ተይዞ ያለ ህዝብ freedom ቢዘፍን ነፃነት የለው፣ ውሸት ነው። Freedom ተብሎ የዓለም freedom ቢያወሩልን ከእንጀራ አያልፍም። ሆድ ለምግብ ነው፣ ምግብ ለሆድ ነው፣ እሱም ይጠፋል። Freedom ተብሎ በሀገር የፖለቲካ ምርጫ ሊገናኝ ይችላል። የዚህ ዓለም ጥበብ ከዛች አያልፍም። ሐዋርያው ጳውሎስ የዚህ ዓለም መልክ ይለዋል። ዘመኑ አጭር ነውና ያገባ እንዳላገባ ደስ የሚለው የሚገዛ እንደማይገዛ ይሁን ይላል። የዚህ ዓለም መልክ ምንድን ነው? እሱ ላይ ያለ ነፃነት አለኝ እያለ የሚንቀባረር ከዚህ አሜሪካ ሄዱ፣ ከዚህ በጀት እንትን አረግኩ፣ እንትናን ደበደብኳት። አይ አይ ነፃነት ነፃነት በምን ያለ በባርነት ያለ የውሸት ነፃነት። አንዱ የመጀመሪያ ትልቁ ነፃነት ዳግም መወለድ ነው። መጽሐፍቱ ከእንግዲህ ወዲህ ኢየሱስን በምን አናውቀው? በሥጋ አናውቀውም። አውቀነው ከነበረ ከእንግዲህ ወዲህ አናውቀውም። ማንም በክርስቶስ ቢሆን ምን ፍጥረት ሆኗል? ይሄ ነው የነፃነት መጀመሪያ። የቀደመው ነገር ምን አለ? አለፈ። አሮጌው ነገር አበቃ። ያንንም እግዚአብሔር በልጁ በኩል ቤዛ አማካኝነት እንጸድቅ ዘንድ ኢየሱስ ክርስቶስ ስለኛ ቤዛ ሆነ። የአርነት መጀመሪያ። ይህ ስብከትማ ድሮም ይታወቃል። የነፃነት ልክ ምን ያህል ነው? እንደው የነፃነት ልክ መጽሐፍቱ ላይ እንደሚል እስጢፋኖስ ተመረረባቸው። እንዲህ ያለ አንተ አንገተ ደንዳና ሕዝብ እስከ መቼ መንፈስ ቅዱስን ትቃወማላችሁ? እስከ መቼ ታስመሩ? ቁጣቸው ነደደ። ብለው ያዙት። ድንጋይ አንስተው በድንጋይ ሊወግሩት ሲሉ የነፃነት ክብር ምን ያህል እንደሆነ እንድታውቁ እሱን ሲያዩት የመልአክ ፊት አዩ ይላል። ቅድም የምላችሁ ባላቅ anointing የ giant ኦች ቅባት የነፃነት ልክ እዛች ድረስ ሲሆን እንደውም ራእይ አየ። እግዚአብሔር ቀኝ ማንን አየሁ አለ? የእግዚአብሔር ልጅ ኢየሱስ ቆሞ አየሁት አለ። የነፃነት ልክ እሱ በመገለጥ እዛ ድረስ አየ። እዛ ድረስ ብቻ ይሆን የመገለጥ ክብር? የነፃነትህ ክብር የቱ ድረስ ነው ያለው? ምን ያህል ብትሄድ ነው ነፃነቴ ሞልቷል ብለህ ልትናገር የምትችለው? ለምን ሐዋርያው ጳውሎስ ኤፌሶን ላይ በደንብ ያብራራዋል። የነፃነትን ልክ፣ የኃይሉ ታላቅነት፣ እግዚአብሔር በልጁ የሰራበትን ክብር ታላቅነት ከመረዳት ያለፈ ጥልቀቱ፣ ስፋቱ፣ ርዝመቱ የሆነውን የእግዚአብሔርን ፍቅር በማሳወቅ እስከ ፍጹም ሙላት ድረሱ ብሎ የሚናገርበት የነፃነት ክብር አለ። እስቲ እንግፋው። የቱ ጋ ነው የነፃነታችን መጨረሻ? ጠላትን የእግር መረገጫ እስካረግ በምኔ በቀኝ ተቀመጥ ብሎ ሲናገረው የቀረ ጠላት እንዳለና እሱን ለመግዛት ከጽዮን ያህል በትር ልኬልህ በጠላት መሃል ምን በል ግዛ። ያስ የመጨረሻ የነፃነታችን ልክ ነው። ምን ያህል ነው የነፃነታችን ልክ? ወገኖች፣ ሐዋርያ ጳውሎስ ይለዋል ይህን ድንኳን የእግዚአብሔር ልጆች ይቃትታሉ ቤዛ የሚሆንበትን ስጋ እስኪያገኙ። ፍጥረት ሁሉ ያንን ሊያይ በሞ ይናፍቃል። የነፃነታችን ልክ ከዛ ሳያልፍም ሐዋርያ ጳውሎስ ደረስኩበት ከሚለው አያልፍም። የቱ ጋ ነው የነፃነታችን ልክ? ታዲያ ይሄ ለቅዱሳን ነው ማውራው። ማንም ከዛ በላይ ስለ freedom እያለ ቢለፈልፍልን፣ ህፃናት freedom አጥተዋል፣ የሆነ ሚስቶች ምናምን ትዳር ምናምን፣ የሆነ የመንግስት ዲክታተሮች በዙ፣ እኛ ነፃነት አጣን ብትለን ኢየሱስ ከሌለ ድሮም ነፃ አይደል ልትሆንም አትችልም። መጨረሻ ሲኦል ነው። የህይወት ራስ ኢየሱስ ነው። የህይወት መንገድ ህይወት ማን ብቻ ነው? ማንም በክርስቶስ ኢየሱስ ከሌለ ተኮንኗል። ስለዚህ ዓለም የምታወራውን freedom ስራ አትፍታ፣ አትስማ፣ አያስፈልግህም። እነሱ ነፃ ሊሆኑ አይችሉም። ለነፍሳቸው ነፃነት ቢያገኙ መንፈሳቸው ታስሯል። ፍጻሜያቸው ሲኦል ነው። ሲኦልና ሞትን ድል ያልነሳ ነፃነት ነፃነት አይደለም። ከዛ ወጥተህ አዲስ ፍጥረት ሆነ ግን የአዲስ ፍጥረት የመጨረሻው ነፃነት የቱ ጋር ነው? መለኪያው የክብሩ ሙላት በላይ ላይ ሲሆን ይሄ ኢየሱስ የክብሩ ሙላት ይዞ ስለ ይሰወር ነበረ። እንዲህ በቀላሉ ማንነቱን ሊያጠፉት አይችሉም። በሞ የክብሩ ነፃነት ሙላት እኔ ነኝ ሲላቸው ይጋደሙ ነበር። ያለ ጊዜው አይሰጥማ። በሰማይና በምድር ስልጣን አለው። ይሄ ብቻ አይደለም፣ የሞትና የሲኦል ቁልፍ በእጁ ላይ እንዳለ በመንፈስ የነበረው ሐዋርያው ዮሐንስ አየው። የነፃነታችን ልክ ምን ያህል ነው? ከዛ በላይ ወገኖች፣ ለዘመናት የሸመገለው የዛሬ 2000 ዓመት ራሱን ብርሃን አድርጎ መጣ፣ መንግሥተ ሰማያት ቀርባለች ብሎ በኋላ በልጁ ውስጥ ደግሞ ልጁ ሲጠመቅ መንፈሱን በልጁ ውስጥ አሳድሮ መንፈሱም ተገለጠ። ራሱም ኢየሱስ እኔ እግዚአብሔር ልጅ አዎ እኔና አብ አንድ ነን ብሎ ራሱ በስጋና በደም ውስጥ መጣ፣ ወደ ነፃነት ሊወስድን። ያ የነፃነት ልክ መጨረሻው ምንድን ነው ወገኖች? ተራ ተፈጥሯዊ የዚህ ዓለም እንደ ሰው ልማድ ብቻ ብትኖር ነፃነት ውስጥ አይደለም ወንድሜ። የሰው ልማድን እለፍና ውጣ። ከዛ ወጥተህ three dimension መልአክ ዓለም ውስጥ ብትንቀሳቀስና ከዛ እየመጣ ልክ የማንም ሰይጣን ቁራጫ ግማሽ መንፈስ ግማሽ ሰው ሆኖ እየመጣ እየሄደ ስለተገለጠ አትደነቅ። የእኛ አምላክ ከዛ በላይ ነው። የነፃነት ክብር ከዛ መልጦ መገኘት አለበት። ለምን? ከመላእክት የሚበልጥ ችሎት በእኛ ውስጥ ተቀምጧል። ያ ውስጥ ያለውን ችሎት አንቀሳቅሰህ በእግዚአብሔር ችሎት ውስጥ የእሱን መልክ ትመስል ዘንድ ነው የተሰጠ። እሱ ታላቅ መንፈስ ነው። እሱ በመንፈስና በእውነት ይኖራል። እሱ በመንፈስና በእውነት ይመለካል። እሱ ሁሉን ይችላል። እሱ ሁሉን ያውቃል። እሱ ሁሉን ማወቅ ብቻ ሁሉ ስፍራ ላይ ይገኛል። የቀደመውን ያውቃል። የፊቱን የዘላለም ያውቃል። ዛሬ በሚኖርበት ክብር ውስጥ ሆኖ ሁሉ ነገር ላይ እሱ እግዚአብሔር የመፍጠርም የማጥፋት ስልጣን አለው። እሱ ውስጥ ሆኖ በተፈጠረው ዓለም ደግሞ የሌለውን ወደ ማምጣት፣ የጠፋውን ወደ መመለስ፣ አንካሳን ወደ እውሩን ወደ ማብራት፣ የስጋ ፈውስ እግዚአብሔር አይደነቅበትም። የእግዚአብሔር ነፃነት ከዛ በላይ ነው። እግዚአብሔር ነፍስን እንጀራ ስለሰጠ አይደነቅም። ይህ በእግዚአብሔር ዓይን ምንድን ነው? ቀላል ነው። እግዚአብሔር ፍሪደሙ ከዛ በላይ ነው። እግዚአብሔር የመናፍስቱ ዓለም ሲገዛልህ አልተደነቀም። እሱ ከዛ በላይ ነው። መላእክት ሁሉ የእሱ ፍጥረት አይደሉ እንዴ? ታዲያ ምንድን ነው እግዚአብሔር ይህን ልጁን አስከፍሎ ራሱ ብርሃን ሆኖ መጥቶ ውስጥ ቤተ መቅደሱ መንፈስ ቅዱስ መጥቶ ከፍለውልን እንደ ቃሉ three dimension ውስጥ አፈር ሆኖልን እንደገና አፈርንና ሲኦልን ድል ነስቶ ሲወጣ የነፃነቱ ልክ ወገኖች እሱን መስለን መኖር ነው። እንዲህ ብሎኛል። ዛሬ ሌሊት ትልልቅ ማዕድ አዘጋጅቼ presidential ወይም ፕሬዚዳንታናዊ ወይም በዘላለማዊ ሐሳብ ትልልቅ አማልክታዊና የልዑል ልጆች በመለኮት የሆነ ማዕድ አዘጋጀሁ ይላል። እሱም ብሉልኝ ይላል። እንደኔ ትሆናላችሁ ይላል። የነፃነታችሁ መጨረሻ ልክ እኔ ነኝ ይላል። ጨብጡና ያዙ። እጅ መጭን ደስ ይለኛል። እዚህም ያላችሁ በእምነት ያዙ። የእግዚአብሔር ልክ እናንተ ላይ ይወርዳል። ተቀበሉ። እዚህ ያላችሁ እንዲህ አየው አንጀቴ ታስሯል ይባላል አንዳንዴ እንዳልበላ የእግዚአብሔር ልክ ላይ እንዳትደርሱ ገመድ አለ እዚህ ሆዳችሁ ላይ ይበጠሳል።
አሜን።
ከሆድ የሕይወት ወንዝ ውሃ ይፈልቃል እንደሚል የእግዚአብሔር ልክ ላይ እንዳትደርስ ሆድ ታስሯል። በኢየሱስ ይህን ያሰረ ገመድ ይበጠስ። Yes፣ ይሄ የራስ ገመድ ይበጠስ። Yes፣ የዓለም ገመድ ይበጠስ። Yes፣ የሰይጣን ገመድ ይበጠስ። Yes፣ የማይረባ ልክ የሌለው የጴንጤ ስብከት ሁሉ ይበጠስ፣ ይፈታ። ከሆዳችሁ የሕይወት ወንዝ ውሃ ይፈልቃል እንደሚል ሆድ ላይ በሙሉ ይሙላ። የመጀመሪያ ራእይ ነው የማየው። ልቀቁት፣ ልክ ላይ አድርስ። እንዲህም አየው፣ እንዲህም አየው። በምድራዊ ነገር በክርስቶስ ከተሰራ ክብር የተነሳ ታላላቅ ምልክት እየሆነ ይህ ሙታን ማስነሳት ምናምን አይደለም፣ እሷ ብቻ አይደለም። እናንተ ሰዎች የልዑል ልጆች መኖር ይሄ ኢየሱስ እንዲህ አለ፣ የንጉሥ ልጆች ቀረጥ ይከፍላሉ አይከፍሉ? አይ እነሱ ውጭ ነው ነፃ ናቸው ግን እንዳይሰናከሉ እንዳለ የንጉሥ ልጅ ኑሮ እንዳትኖሩ ምድራዊ ነገራችሁ ላይ ሁለት ራእይ አየሁ። ዛሬ ይፈታል። የንጉሥ ልጆች የትኛው በመንፈስ ያሉት ልጆች በምድራዊ እንዳትኖሩ የጎተቷችሁ ሰዎች ዛሬ ይነሳል። መንጠቆ ያሳየኛል። ሁለተኛ ተጽዕኖ የሚያደርጉ ምን የቅማል ኑሮ ኑር የሚለው እግዚአብሔር ይገስጽ። አገልጋይ የቅማል የድሃ ኑሮ ነው መኖር ሌሎችን ያበለዝ ኢየሱስ ነው ያደረገው። ይሄ ለምን እኛ ሁሉ እንድንበለዝ እሱ ድሃ ሆኖ ምን አደረገን? ጻፈም ግን አዎ የሆነ ትምህርቶች በዘመን መካከል አሉ የሶስተኛውን የክብር ዞን ያልነኩ ይሉታል። እነ ጳውሎስማ እኛ ጠንቅቀን እነ ጳውሎስንም ስብከት እናውቃለን። ጳውሎስ ምን ይላል? እኛ ድሆች ስንባል ብዙዎችን ምን አደረግን? እናማጠናለን። መሰናክል ላለመፍጠር እንደ ድሃ ሆኖ ሊቆጠር ይችላል። ጳውሎስ ግን ሙታን የሚያስነሳ ሸንካላ የሚያዘልል ታላላቅ ስጦታዎች አሉ። በሕክምና ደሞዝ ቢለካ እኮ ደሞዝ የለው። በነገራችን የእግዚአብሔር ጸጋ በደሞዝ አይለካም። ይሄ የተረገመ ትውልድ ነው በደሞዝ ሊለካው። በጊዜው በኩሮች በመቀየር እግዚአብሔር የተወሰኑ 200 ምናምን ሰዎች ቀሩና ጎደለና በገንዘብ ለእግዚአብሔር ክፈሉ አለና ንስሐ ግቡ አለ። እኔ በምንም የምመዘን አይደለሁም አለ በገንዘብ ብሎ እንደገና የኃጢአት ማሰሪያ ያደረገ ለበኩሮች በኩር አድርጎናል። ለዛውም የዘላለም መንግስት። ሁለተኛ እንዲህ አየው በኢየሱስ ከሕይወታችሁ ላይ ምድራዊ ነገራችሁን በታላላቅ ታምራትና ድንቅ የዘላለም ንጉሥ ልጆች ተብላችሁ እንድትኖሩ እንጂ አደራ የተራ ደም እየተፋ እየሰራ የሚበላ ሰው አላልኩም። ጥረግረ ብለው ብለው የሚሰብኩ አሉ። ጥረግረ ብለው ገና ማያውቁ አሕዛቦች ሲለፈልፉ እሰማለሁ። ኢየሱስ መርገምን ሰብሮልናል። ምን አግብቶ ነው በጸጋ ብንኖር አንተ ትቀናለህ? ኢየሱስ 5,000 ሰው ስላበላ ምን ስላለ ግርግር ተነሳ። እንዲህ አያለው እንዲህ ይለኛል እግዚአብሔር፣ ሳይታመሙ የሚኖሩ ሰዎች አሉ ይለኛል። ለምን የበሽታ ኃይል ሲመታ ያለው እንዴ? የነፃነታችን የክብሩ ሙላት ኢየሱስ በቆስሎ ግርፋት ምን ያደረገበት ጤናማ አድርጎ ያኖረን ነው። በኢየሱስ ስም ኢየሱስ እርጅና አያውቀው። ዝም ብለህ ታንቀላፋለህ። የግድ ማንቀላፋት ስላለ እርጅና ታስሯል። የነፃነት ልክ እርጅና በአንተ ላይ ሲመጣ ልትገዛው ፈቅደ በሞ no በቃኝ መሄድ ስላለብኝ ብለህ እነ ጆን ወስሊ 90 ምናምን ዓመቱ፣ አዎ አሁንም ይሰብካል። ጠዋት ይነሳል፣ ይወጣል፣ ይለምኑታል። ማታ ሄዶ እንዳልሞት ይለዋል። ለብዙ ቀናት እየለመነ ይኖር ነበር። አያመውም፣ ምን አይለውም። ለምን? የቁስሉ ግርታ ፈውስ በላዩ ላይ ሁሉ ፍጥረት ያንቀላፋ ዘንድ አንዴውኑ ተወስኖ ስላለ በኋላ በቃኝ ብሎ ወደ ጌታው ተሰበሰበ። ሰዎች እንዲህ አይነት ታምር አድርገው ምናቸውን አሳይተዋል? የነፃነታቸውን ልክ አሳይተዋል። በኢየሱስ እዚህ መካከል ያላችሁ ይሄ ደክመኛል ምናምን እርጅና የሚዋጋችሁ በኢየሱስ ክንዳችሁ ይታደስ። ኢየሱስ እርጅና ከላያችሁ ላይ ሰባ ኃጢአት ያምጣው ምናምን ያምጣው። ይሄ አዳምን ድሮም መጥቶልን አንድ እንቅልፍ ጠላት ስለቀረች ስለ እሷ ሰብከን ሰብከን ጨርሰናል። ስራችሁን እስክትጨርሱና እስክታንቀላፉ እርጅና ተወቅቷል። በሽታ ተወቅቷል። የማይታመሙ ሰዎች አሉ። ልክ ኢየሱስ ከእናንተ መሀል የማይሞት አለ ብሎ በጊዜው የእግዚአብሔር ክብር ሳይገለጥ እንደማያንቀላፉ መናገሩ ነው። ወይም የሞት መንፈስ እንደማይወስዳቸው መናገሩ ነው። አሁንም እዚህ መሀል እንዲህ አይነት ራእይ ያየው አትፍሩ። አንዳንዶቻችን ህመም የሚባል አጠገባችን አይደርስም። መጎሸሚያ ሰው እንዳለው ጳውሎስ እንዳለው ሊኖር ይችላል። ታባርረዋለህ። ጊዜ ውሰድ። የምን ልክ አይወሰንም። የነፃነት ልክ። ሁለት ራእይ ተናገር። ሶስተኛ ልናገር ነው። አእምሯችሁ ላይ ይሄ የለም ይሄ የለም እንዲደድብ የተተበተበ ትብታባየው በኢየሱስ ይነሳ። IQ ዋቸውን ኢትዮጵያኖችን እዛ የወሰደ እግዚአብሔር ይገስጸ። እንድንገዛ ባሪያ እንድትሆን ይች ምድር ኢየሱስ የተተበተበ አእምሮ ላይ ያለ ይህ የባርነት መንፈስ የደደብ ባርነት መንፈስ ይነሳ። Geniusness እኛ የምንፈልገው ታዲያ የዘላለሙን ነው። በመንፈስ የሆነ ብርሃን አእምሮን ይሙላ። የዚህ ዓለምን geniusness አላወራንም። የዚህ ዓለም geniusness ለክርስቶስ ኢየሱስ ሞኝነት ነው። ምክንያቱም እግዚአብሔርን አያውቀው። ሶስተኛ መልእክቴ ነው። በቃ ልቀቁት። ዘይት ላደርግ ነው። ሁሉም ነገር ላይ ምናችንን ነፃነታችንን ሙሉ ያርግልን። የነፃነት ሙላት ደግሞ ልካችን ራሱ ባለቤቱ ነው። እግዚአብሔር ልካችን ነው። ልጁ ኢየሱስ በቀኝ ያለው መካከለኝነትን በሱ ሆነን እንድንሰራ ልካችን ክርስቶስ ኢየሱስ ነው። በመንፈስ ቅዱስ መቃተት ውስጥ ገብተን አንድ ስሙ እንዲከብር፣ ሁለት እነ ጴጥሮስን ከባርነት ከእስራት እንዳወጣ ብዙ መጽሐፍ ቅዱስ ላይ የተያዙ የታሰሩ ነገሮችን ገንጥሎ እንደወጣ ልካችን መንፈስ ቅዱስ ነው። የነፃነታችንን ልክ በመንፈስ ቅዱስ ላይ እናደርጋለን። አራተኛ ሕያውና የሚሰራ ከሁለት ጎን ከተሳለ ሰይፍ ይልቅ የበረታ መንፈስና ነፍስን እስኪለይ ኩላሊትና ጅማትን ወይም የሰውን ልብ እስኪመረምር የሚሄድ የእግዚአብሔር ቃል ሙላት ልካችን ነው። እግዚአብሔር ያ ፍሪደማችንን ስጠን። የመጨረሻ የሚመጣው ዓለም ኃይል የሚባለው ይሄ ታላቁ የመለኮት ክብር፣ የማይናወጥ መንግስት ክብር፣ የመለኮቱ ልካችን ክብር፣ fourth ኡን dimension የሚቆጣጠር በሙሉ ስፍራ ላይ የሚገኝበት ይህ የመለኮት ዓለም ክብር በኢየሱስ ስም ልካችን ነው። ዛሬ በእምነት ተቀበል። 2017 ከመግባቱ በፊት ሰማያት ይንቀጥቀጡ፣ ምድር ትንቀጥቀጥ። ኢየሱስ ተፈጸመ ሲል ሰማያት ተናጉ፣ ጻድቃኖች ከየቦታው ሬሳቸው ወጣ እንደሚል ያልታመኑ ልምምዶች ሁሉ እንድንለማመድ ተራዚ ያለውን ሕዝብ እናስነሳ እንደነቅም ሐዋርያቶች ሰርተውት ያለፈ ሙታንን ማስነሳት አጋንንት ማስወጣት። እኛ የምንፈልገው ከቀደመው ልምምድ የተሻለ እሱን ለማድረግ በኢየሱስ ስምና ስልጣን ከዚህ ቀን ጀምሮ ለ2017 በኢትዮጵያ ካላንደር በ2004 እየመጣ ነው በፈረንጆች ታላላቅ ተሰምተው ታይተው የማይታወቁ ልምምዶች ከሚታየው ያለፉ የማይታየውን ዓለም የሚነቀንቁ ያ ታላላቅ ልምምድ ከዚህ ከነፃነታችን ክብር ጋር ተያይዞ ይለቀቅ። እንዲህ ያለው ሁላችሁ ትልቁ አንዱ ልምምድ እኔ አውቀዋለሁ። ለሞት ለዘላለም ሞት የተሰጡ ሰዎችን ከተወጉበት አየር ላይ ገንጥሎ መያዝ፣ ተወስኖባቸው ለዘላለም ሞት ተጽፈው ያሉ ሰዎች ከራእዩ ዓለም ሲገነጠሉ ያለ እነሱን ወደዚህኛው ዓለም እንዲድኑ ማድረግ አሉ እኮ በሕይወት አሉ፣ ግን እዛኛው ዓለም ተመዝግበው ጨርሰዋል። ሲኦል እንዲወርዱ መውጊያ ይዟቸው ያሉ እነሱን ገንጥሎ ማውጣት አዲስ ልምምድ ነው። እዚህ ያሉትን ሰብከ ማዳንማ ይኸው ወንጌል ለፍጥረት ሁሉ ይሰበካል የሚልም ተጽፏል። ለዓለም ሁሉ አይደለም ለፍጥረት። ምን ማለት ነው? የተፈጠረው ዓለም ውስጥ ተወግተው የተያዙ ሰዎች እንዳይድኑ ተጠናቆላቸው ያለው ሰይጣን ጨርሻቸዋለሁ ብለው እዚህ ዓለም ላይ የተዋቸው ድንገት ጌታ ይገለጣል። እዛ ዓለም ገንጥሎ ያወጣቸዋል። ከዛስ እዚህ ተነጣጥረው ምልክት ተሰጥቷቸዋል። የህንድ አይን እንደሚሰጥ እንዲህ ይለኛል እግዚአብሔር፣ ምልክታቸውን አነሳል።
አሜን።
የኔን የመስቀል ምልክት አደረግባቸዋለሁ።
አሜን።
አንዱ ታላቅ በኋላ የነፃነታችን ክብር አንዱ ከሚሰራው መሃል አለቀ ተቆረጠ የተባለ ሕዝብ ድኖ እናገኘዋለን።
አሜን።
ልቀቁት፣ ሁሉንም ለቀቁት። የስጋ ሞትማ ምንም ጥያቄ የለውም። የስጋ ሞት ድንገት ከሞቱ በኋላ እንደዚህ ቀን ሞተ ከተባለበት ይነሳል።
አሜን።
ጸጋችን ሄዶ ያስነሳል።
አሜን።
ሙታንን ይሄ ኢየሱስ በአራተኛው ቀን እንዳስነሳ ታያላችሁ። ይህ ደግሞ የስጋ ሞት አየው። ሞትና ሲኦል በቃ አለቀ። አንዱ ተሸናፊ ባርነታችን ከሚሸነፍ መካከል አንዱ እሱ ነው። ከዛ ደግሞ ይንዳ ወፎች እንዳሉት ድርፍጮቹ የአንድ ቀን ተኩል መንገድ ይላል። ከዛስ በ3 ክንድ በላይ ተደራረቡ ይላል። ዛሬም ምድር ሁሉ ነፍሳት ይውደቁ።
አሜን።
ከ7 ቢሊዮን ሕዝብ መካከል እግዚአብሔር እንደሰጠን ጸጋ መጠን በመላው ዓለም ላይ ነፍሳቶች ይውደቁ።
አሜን።
እግሩ ስር ወድቀው ይዳኑ።
አሜን።
እነኚህ ታላላቅ የነፃነታችን ሙላት ናቸው። ልቀቁት። ሌላም ያልተናገርኩት ይሂድ በቃ ጥርት ያሉ ሁለት እግሮች አሁንም አለ። ይሂድ። እግሩን ካየው እጁማ ድሮም ሰርቷል፣ በርማ ድሮም ተከፈተ፣ ኃይል ወጥቷል።
አሜን።
አሁን የምንፈልገው የተገለጠ ነገር ነው።
አሜን።
የተገለጠ ነገር ደግሞ ዘመኑ አሁን ነው።
አሜን።
መሰራበት ዘመን አለ እንደሚል ያ ዘመን አሁን ነው።
አሜን።
ልክ ጨብጡ ስል በሙሉ መስመሩ ላይ አንድ አይቀርም። ኢየሱስ የጎደለ መስቀል የለውም።
አሜን።
ኢየሱስ የጎደለ ትንሣኤ የለውም። ኢየሱስ የጎደለ ኪዳን የለውም።
አሜን።
ኢየሱስ ወደ ዓለም ሁሉ ሂዱ ሲል እስከ ዓለም ፍጻሜ አብሬ ያለው ካለ የጎደለ ስራ የለውም። ስራህን አውቃለሁ እንደሚል ስራው ምንድን ነው? ሙሉ ነው፣ ፍጹም ነው፣ እንከን የለውም።
አሜን።
ጨብጡና ያዙ። ጨበጥ እንዲህ ያለው እንዲህ ያለው እኮ የሁላችሁ ጨብጥ አድርገን ስንይዝ ከራሳችን ይሄ ብዙ ጊዜ ላሉ መራራ ስል እንደሚባል የለም ከራሳችን ውስጥ የሚወጣ የራስ ፈቃድ ያለው ይመታ፣ ያፈርሰዋል መልሶ ይመታ።
አሜን። አሜን።
ከዛስ እምብርት ላይ ይህን ሌሊት አይቼዋለሁ። አንድ በራሳችን ውስጥ ፈልቆ የሚዋጋ ይመታ።
አሜን።
ሁለት እምብርት ላይ ቅባታችንን የሚመመጥ የሚያስጎመጀን ከዓይናችን ከጆሮአችን ጠፍቶ በኢየሱስ ቅባታችንን የሚመጥ ይመታ።
አሜን።
ጨብጡ። ይህ ደግሞ ኪሳራ እንዳያመጣብን የራስ ፈቃድ ተመቷል።
አሜን።
ዘይታችንን የሚያጎድል ተመቷል።
አሜን።
እዛ ጨረራ አለው።
አሜን።
ችን ቃል እንያዝ። ከእጁ ምን ወጣ ይላል? ዕንባቆም 3 ላይ እግዚአብሔር ከቴሜን ይመጣል ከእጁ ምን ይወጣል ይላል? ጨረር። በቃ ጨረር ወጥቷል። ምን ያደርጋል መሰል ጨረሩ እርምጃዎችን ሲያጸናል። ይህ ሊፈራርስ የፈለገ እርምጃ ጸንተን እንዳንሄድ የሚከለክለን በሙሉ ተመቷል።
አሜን።
ወገኖች አደራችሁን መስከረም ከመምጣቱ በፊት ትልልቅ ለውጦች እናያለን።
አሜን።
ምን ስላየው presidential ገበታ አየሁ። Presidential ገበታ ማለት ይሄ የለም ዝም ብሎ የ congregation ጉባኤ ሳይሆን ይሄ ደግሞ የሽማግሌ ጉባኤ ሳይሆን ትልልቅ የማዕዘን ራስ በሆነው በኢየሱስ የተቀቡ ታላላቅ ሰዎች ምድራችን ላይ ይነሳሉ።
አሜን።
ገበታቸው ምን የሆነ ትልቅ በጠላቶች ፊት ምን አዘጋጀህልኝ እንደሚል የነገስታት ገበታ። ይሄ ዝም ብለህ ምናምን የለም በተፈጥሮ የለም ጎመን ምናምን ሽሮ እንደሚባል እንደሱ አይነት አይደለም። የዘላለም አምላክ በዘላለም ሀሳብ ውስጥ ያዘጋጀልን የነገስታቶች ወይም presidential ገበታ።
አሜን።
ይህን አይቼ ጨርሻለሁ። ክብሩን ጌታ ይውሰድ።
አሜን።
ጎንበስ እንበል። ክብር ለአብ ይሁን፣ ክብር ለልጁ ይሁን፣ ክብር ለመንፈስ ቅዱስ ይሁን።
አሜን። አሜን። አሜን።
እስኪ የመጨረሻ 2016 እልልታና ጭብጨባ። እናመሰግንሃለን አምላካችን፣ ከፍ ከፍ በልልን፣ ምስጋናህን መልሰው ውሰድ። እዚህም አብረውን የሚያዩ በሙሉ ጠላት ከኋላ የሚያነጣጥርባቸው በሙሉ አይከናው።
አሜን።
ይሄ ወዳልየንበት ይኸው እጆን ዘረጋው ከፍ አድርጎ በእምነት ያውጣቸው።
አሜን።
ከፍ አድርጎ ለምን ፈራችሁ እንደሚል ይሄ አለማመን ምናምን እንዳይጋርዳቸው የተነሳ ይሁን።
አሜን።
ሰላምህ በሰላም ያሳድረን።
አሜን።
በኢየሱስ ስም ተባረኩልን።